Okay፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ሙስሊማት፣ እንዲሁም ይህን መርሃ ግብር የምትከታተሉ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ኢንሻላህ ጓል መቀሌ ጀመርና ኢንሻላህ እንግዲህ admin ኦች check አድርጉት። ኡስታዝ ጀማል control ማድረግ ጀምር ቤቱን። አንዳንድ ሰዎች የሚፈልጉ ሰዎችን ያያቸው፣ ክርስቲያኖች ካሉ ቅድሚያ የሰጣቸው ለነሱ ማለት ነው።
መርሐባ ኡስታዝ። እሺ።
ጓል መቀሌ እንዴት ነሽ? ሰላም ነሽ?
አሎ፣ እንዴት አመሻችሁ? እግዚአብሔር ይመስገን ደህና ነኝ።
ሰላም አመሸሽ? ሁሉ ሰላም?
እግዚአብሔር ይመስገን ሰላም ነው።
Okay፣ ሰላም ነን አለን አልሐምዱሊላህ። እሺ እንግዲህ ጥያቄ ካለሽ ጥያቄሽን እናስተናግዳለን።
ጥያቄ
ከሌለሽም ቁጭ ማለት ትችያለሽ።
አይ
ሶስት ምርጫ ነው ያለሽ። ጥያቄ መጠየቅ አሊያም ቁጭ ጥያቄ መጠየቅ ትችያለሽ። ካልሆነ ደግሞ ጥያቄ ከሌለሽ ቁጭ ማለት ትችያለሽ። ካልሆነም ደግሞ ሻሃዳ መያዝ ትችያለሽ። ሶስት ምርጫ አለሽ። ምርጫሽን መጠቀም ትችያለሽ የፈለግሽው።
Okay ልመልስ። ለሻሃዳ ለመያዙ እውቀት የለኝም፣ ገና ነኝ እና ምንም አውቀው ነገር ስለሌለኝ ብዙ ማንበብ ይጠበቅብኛል፣ መማር ይጠበቅብኛል ብዬ ነው ማምነው። ምንም እውቀት የለኝም።
ማሻአላህ ጥሩ ነው።
So I need to read more.
ጥሩ ነው። አንድ ሰው ግን ለሻሃዳ የሚያስፈልገው ነገር ላኢላሃ ኢለላህ ነው ብለን ነው የምናምነው እኛ። እሱም ማወቅ ነው መሰረታዊ ትምህርት እሱ ነው። Deposit of salvation ወይም የመዳን አቀማመጥ ላይ ሰው ለመዳን ከፈለገ የሚያስፈልገው ትምህርት ይሄ ትምህርት ነው ተብሎ የተቀመጠ አለ በኢስላም። እሱ ማወቅ ብቻ ነው የመጀመሪያው የሚጠይቀው። ከዛ በኋላ ያ ነገር እያደገ ይመጣል፣ እየሰፋ ምናምን ነገር እየሰፋ እየሰፋ ይመጣል። ከዛ አንጻር ነው እኛ የምንለው ማለት ነው። ያን ያህል complicated እና sophisticated አይደለም። የተወሳሰበና የሆነ የተዥጎረጎረ አይደለም። ራሱ ቀላል ነው በጣም።
አዎ፣ ግን እንዴት ነው እኔ አሁን በተፈጥሮ እኔ ቁጭት ያስፈራኛል። ቁጭት ማለት
እውነት ነው፣ እውነት ነው።
ለምን ይሄን በጣም ነው የሚያስፈራኝ፣ ጠነቀቃለሁ። እና አንድ ነገር ውስጥ ስገባ ደግሞ አምኜበት አጥንቼ ነው ብዙ ጊዜ እና ስገባ ሙሉ ማንነቴን ነው የምሰጠው። ሙሉ ማንነቴን እዛ ውስጥ ነው ማግኘት የምፈልገው እና ለዛ ነው በጣም የምፈራው ቶሎ ወደ ሃይማኖት Religion በጣም ነው የምፈራው እና እጠነቀቃለሁ።
ልክ ነሽ። አዎ፣ አይ ስሜታዊ emotional መሆን በጣም ዋጋ ያስከፍላል። Normally በኋላ ላይ ህይወትሽም ስለሆነ እንትን ነው፣ emotional መሆን የለበትም። Decision making process ከ emotional ወጥቶ rational ነው ሰው መሆን ያለበት። ያው emotional ሲባል ስሜት ያው አራት ማዕዘኖች አሉት፣ ደስታና ሀዘን፣ ፍቅርና ጥላቻ የሚባለው። ሰው ደስተኛ ሆኖ በደስታ ውስጥ ራሱን uncontrolled በሆነበት ሰዓት ላይ የሚወስነው ውሳኔ ልክ አይደለም። ሲያዝንም ሀዘን ውስጥ ምንድነው መከፋት አለ፣ መከራ አለ፣ ንዴት አለ፣ የተለያዩ ነገሮች አሉ። ጥላቻም ጥሩ አይደለም። ጥላቻ ውስጥ ሆኖ መወሰንም ጥሩ አይደለም። ፍቅር ውስጥ ሆኖ መወሰን ጥሩ አይደለም። Decision making process ኡ አጠቃላይ rational ሲሆን ጥሩ ነው ማለት እንትን አትይም፣ regret አታረጊም፣ አትጸጸችበትም። በኋላ የሚቆጭሽና የሚጸጽትሽ ነገር ላለማድረግ መረጋጋትን የመሰለ ነገር የለም። ልክ ነሽ። እኔ እንኳን ለጨዋታ ያክል ነው። ወደ ኢስላም ለመግባት ያው መስፈርቱ ይሄ ነው ያለው። ሰዎች ጥያቄዎቻቸውን ከጨረሱ የረሃባቸውን ማስታገሻ ካገኙ መስለም ይችላሉ ለማለት ፈልጌ ነው። Anyway ወደ ጥያቄሽ መሄድ ትችያለሽ።
Thank you። አይ እንደዛ ነው እና like እኔ እንኳን ብዙ ጥያቄ የለኝም። ቁርአኑን ማንበብ already ስለጀመርኩኝ አንዳንድ clear ያደርገዋል። አረብኛው አለው፣ በአማርኛ የተጻፈ እንዳለ ሆኖ ከስር ደግሞ አረብኛ አለው። አረብኛው አላውቀውም፣ ምንም አይነት እውቀት የለኝም ስለ አረብኛው። ስለ holy ቁርአኑ ግን እያነበብኩት ነው። It's still እስካሁን እስከደረስኩበት ደረጃ it's really great፣ like እያስቀመጠው ነው በግልጽ እና ጥያቄ ሲኖረኝ እጠይቃለሁ። ዝም ብዬ ሰላም ለማለት ነበር የገባሁት እና ከታች ሁኜ ማዳመጥ እችላለሁ እና I'm grateful አብዱ መርካቶ፣ thank you።
ችግር የለውም። ሶስት ምርጫ ነው፣ ሶስት ምርጫ ነው ያለሽ ብዬሻለሁ። ስለዚህ ከሶስት ውስጥ ሶስቱም ክፍት ስለሆነ መቀመጥ ትችያለሽ። ቦታ አለ፣ ምንም ችግር የለውም። ቦታ ከሌለ ትወርጃለሽ። ያው የምታነቢው የቁርአን ትርጉም እንጂ ቁርአን አይደለም፣ ታውቂያለሽ። የምታነቢው ማለት ነው።
Okay, so
የቁርአን ትርጉም ነው። የቁርአን ትርጉም ማለትና አዎ ልዩነት አለው። ተርጂም ይባላል እሱ። ተርጂም ማለት ተርጀመ ማለትም ተረጎመ፣ translation ማለት ነው ትርጉሙ ተርጂም ማለት። ሙተርጂም ደግሞ translator ነው ራሱ ሰውየው ተርጓሚ ማለት ነው። ከቋንቋ ወደ ቋንቋ ሲተረጉም ተርጂም ይባላል። አሁን ያልሺው የቁርአን ተርጂም ነው ራሱ። ይህንን ነው የሚያሳየው ማለት ነው እንጂ በቁርአን ላይ ያሉ ነገሮች የሚተረጎሙት ሀሳብ ነው የሚተረጎሙ እንጂ ቃላት አይደለም የሚተረጎሙት። አሁን በእጅሽ ያሽው የቁርአንን ሀሳብ መልእክት የያዘ እንጂ ቃላቱን የያዘ አይደለም። በሱረት ሁድ ምዕራፍ 11 ቁጥር 112 ላይ እንደታዘዝከውም ቀጥ በል ይላል፣ ከአንተ ጋር ያመኑትም ቀጥ ይበሉ ይላል። አይሽ አሁን ቀጥ ይበሉ የሚለው በቅንፍ ነው ያለው። አይተሽው ከሆነ አብዛኛውን ቁርአን ላይ ስትመለከች በቅንፍ ነገር ያስቀምጣሉ፣ ያልተብራራ ነገር። አማርኛ ላይ በጣም አሁን ወ የሚል አርፉ ላጥፍ አለ፣ copulative conjunction አለ መሀል ላይ እንዲሁ እንደማለት ነው ወ በሚል። አሁን የዚህ እጥረት አማርኛ ሲኖራቸው ቀጥ ይበሉ የሚለው ነገር አንድ ላይ ነው የመጣው። ቀጥ ይበሉ የሚለው ነገር አማርኛው ላይ ነው ያለው፣ አረብኛው ላይ የለም። ቀጥ ይበሉ የሚለው ነገር ማለት ነው። ስለዚህ አሁን በቀጥ ይበሉ የሚለውን ነገር ወ በሚል አርፉ ላጥፍ ስለመጣ እንትን አቻ እንትን አጥተዋል፣ ቃላት አግኝተዋል። ልክ በሱረቱ አለ ኢምራን ምዕራፍ 3 ቁጥር 20 ላይ ቢከራከሩ ፊቴን ለአላህ ሰጠው የተከተሉኝ ሰዎች በላቸው ነው የሚለው። ለአላህ ሰጡ ሰጡ የሚለው ነገር ወ የሚለው አርፉ ላጥፍ እንዲሁ በሚል ፍቺ ይመጣል ማለት ነው። ልክ ሱረቱ በቀራ ምዕራፍ 2 ቁጥር 285 ላይ መልእክተኛው ከጌታ ወደ እርሱ በተወረደ አመነ፣ ምዕመናኖቹም እንዲሁ ነው። ግን አመኑ ብሎ አማርኛው ላይ በቅንፍ ጨምሮታል። አመኑ የሚለው በውስጥ ታዋቂነት የሚመጣ ነው። ይህን አረብኛው ላይ እንትን ካላለ በስተቀረ ያስቸግረዋል ራሱ ማለት ነው። ልክ ሱረቱ ሀጅ ምዕራፍ 22 ቁጥር 75 ላይ ስትመለከቸው አላህ ከመላእክት ውስጥ መልእክተኞችን ይመርጣል አለ። ከሰዎችም ይልና dash ምንም ነገር የለውም እንደዚሁ ይላል አማርኛው። ግን አረብኛው ላይ ወ የሚል ነገር አለ። መጀመሪያ ይመርጣል የሚለው ለሁለቱም ነው የሚያገለግለው። ግን ኬቱ ጋር ያምጣው? አሁን ይመርጣል የሚለውን ነገር ኬቱ ጋር ነው የሚያመጣው? አረብኛው ላይ ለሁለቱም ይመጣል። በአማርኛ ላይ ግን ስታመጪው ይመርጣል ይመርጣል ካልሽ ሁለት ነው የምታ። አላህ ከመላእክት ውስጥ መልእክተኞች ከሰዎችም መልእክተኞች አያስኬድም እንትኑ። ስለዚህ ምን አደረጉት? በቅንፍ ያደርጉታል። ልክ በእንትን ላይ በ I think በሱረቱል ማኡን ነው ምናምን ማኡን የሚባለው 111 ላይ ቁጥር 3 እና 4 ላይ የመንቀልቀል ባለቤት የሆነ እሳት ውስጥ በእርግጥ ይገባል፣ ሚስቱም ይላል። ሚስቱም ምን ትገባለች? ወምርአቱሁ ይላል። አይህ ወ የምትለው አርፉ ላጥፋለች እና የሚል ነገር ይመጣል ራሱ አዝዱ ወይም ደግሞ እንዲሁ ብለውም ይመጣል ራሱ። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 45 ላይ በመታገስም በሰላት ተረዱ አለ። እርሷም ይላል ማንን ነው? ስለማን ነው የሚያወራው? እርሷ የሚለው ማንን ነው? በፈሪዎች ላይ እንጂ በሌላ ላይ በእርግጥ ከባድ ናት አለ። እርሷ የተባለችው ማን ናት? ሰላት ናት ወይስ መታገስ ብለን ስንል ሶብር የሚለው ቃል ሙዘከር ነው። ሶላ የሚለው ቃል ደግሞ ሙአነስ ነው። አነስታይና ተባታይ የሚባል ነገር አለ። ሀ የምትለዋ ደግሞ ተክታ የመጣችው ማንን ነው? ሶላት የሚለው ነው። ሶላት ምንድን ነው? ሶላ ከሚለው ቃል ምንድን ነው? ሙአነስ ነው። እንደዚህ እንደዚህ የአረብኛ grammatical የሆኑ ነገሮች አሉ። ልክ እንደ Bible ላይ እንደምታየው ማለት ነው። አሁን ዮሐንስ እንትን ላይ ስትመለከችው ማቴዎስ 10:2 ላይ ስትመለከችው የ12ቱ ሐዋርያት ስም ይህ ነው ይላል። መጀመሪያ ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስ፣ ከዛ የዘብዴዎስ ያዕቆብ ይላል። ወንድሙ እንድርያስ የዘብዴዎስ ያዕቆብ ይላል። አማርኛው ላይ የዘብዴዎስ ልጅ ነው የሚለው፣ ግን የዘብዴዎስ dash ሙላ ነው። ምንም ነገር ልጅ ሁዮስ የሚለው ቃል የግሪከኛው የለም ራሱ የለም ራሱ እንደዛ የለም። ግን እዛ ላይ ጨምረውታል። አይተሽ ከሆነ ልጅ የሚለውን ለምን በውስጠ ታዋቂነት ይመጣል? ለምን ማርቆስ 10:35 ላይ የዘብዴዎስ ልጆች ተብለው ያዕቆብና ዮሐንስ ተብሎ ስለጠቀሱ ይላሉ። ማርቆስ 9:29 ላይም እንደዛ ይህ ወገን በጸሎትና በጾም ካልሆነ አይወጣም አለ እና ከጾም የሚለው ጭራሽ የለም ግሪከኛው ላይ። ጾም የሚለውን ከየት አመጡት ሲባል ማቴዎስ 17:21 ላይ ካለው ነው ያመጡት። ጾም የሚለው ማለት ነው ከየት አመጡት ሲባል ማለት ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 3 ላይ ብትመለከቸው ልመግብ ያለኝን ባካፍል የሚለው ድሆችን ልመግብ ያለኝ፣ አሁን ድሆችን የሚለው ጳውሎስ አላለው። ድሆቹን የሚለው በግሪክ ኮይኔ ውስጥ የለም ራሱ። ነገር ግን ድሆቹ የሚለው በውስጠ ታዋቂነት መኖሩን ማቴዎስ 19:21 ላይ ነው ያመጡት ሲያመጡ ማለት ነው። የቋንቋ linguistically ያሉ ነገሮች ማለት ነው። ሌሎችም ሌሎችም እንትኖች አሉ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ወገኖች የሚለው ነገር የለም። ወደ ገዛ ብቻ ነው የሚለው። ወገኖች የሚለው ከየት መጣ ስንል በውስጠ ታዋቂነት ወገኖች የሚባል ነገር አለ እና ይሄ ተርጂም የሚባለውን ነው እያነበብሽ ያለሽው ማለት ነው። እና አሪፍ ነው። ሀሳቡና መልእክቱን ለመረዳት ይጠቅማችኋል ለብዙዎቻችሁ። ነገር ግን ቃሉን ለመረዳት አይሆንም፣ መልእክቱን ብቻ ነው። ስለዚህ ምንድነው በአማርኛ፣ በእንግሊዝኛ፣ በትግርኛ፣ በፈረንሳይኛ፣ በተለያየ ቋንቋ በጀርመንኛ ምናምን የምናገኛቸው ነገሮች የቁርአን ትርጉም እንጂ ቁርአን አይደሉም። ተርጂም ናቸው። ተርጂሙል ቁርአን ናቸው። የቁርአን ትርጉም ናቸው።
እሺ፣ thank you።
ዜዶ እስቲ ና፣ ዜዶ አይፈራም ይላል። ምኑን ነው የዋሸሁት? እስቲ ና ዜዶ ና።
አግባ ስቤ ያለውና በጣም ውሸታም ነህ ብለሃል። ከተናገርኩት ነገር አንድ ውሸት ካገኘው ይቅርታ ጠይቃለሁ። ይኸው 700 800 ሰው አለ። ዜዶ wonderful። ዜዶ አይፈራም ነው ስም ራሱ wonderful። እየተሽከረከረ ነው። ዜዶ እንዴት ነህ?
ጤና ይስጥልኝ።
ሰላም ነው?
አማን ነው።
ሰላም ነው። እንዴት ነህ?
አለን አለን።
ትንሽ ስሜታዊ የሆንክ መሰለኝና ከስር ሆነህ በጣም ውሸታም ነህ አልከኝ።
አይ ምናልባት ሌላ account ከሆነ አላውቅም። ረጅም ጊዜ አውቃለሁ መሰለኝ ዋሂድ ከፌስቡክ ከዛ ቴሌግራም ከዛ ምናምን።
Okay፣ ከተናገርኩት ውሸት አለው። አሁን ከተናገርኩት ምናልባት ልታረም ለመታረም ነው ዝግጁ ነኝ።
እንዳወራ የሌላ ጊዜውን ነው እንጂ አሁኑን አይደለም። የሌላ ጊዜውን ነው። ረጅም ጊዜ ነው ሳይ ከረጅም ጊዜ በኋላ ነው ያየሁና
እሺ ከድሮ እሺ ከአሁኑ ተወና ከድሮ ካወራሁት ነገር የዋሸሁት ነገር አለ ምናልባት ልታረም ሰው ነኝና ልሳሳት እችላለሁ።
በእርግጥ አሁን ስራ ቦታ በጣም ብዙ ጊዜ ነው ስማ፣ ብዙ ጊዜ ነው block ምናምን ነገር የምታደርጉኝ እና anyway ቆይ ስንት ሰዓት ነው የምትገባው?
ሆን ብዬ ግን አይ አይ ለምሳሌ example
ነገ ምናምን መቼ ነው የምትገባው? አሁን
አንድ አትነግረኝም? ከዋሾ ውስጥ
ምን አንድ
ከዋሾ ውስጥ አይ እንደው ከምታስታውሰው ነገር ውስጥ እንደው ለመታረም ያክል ምክንያቱም ውሸት በጣም እንትን ነው፣ ሐራምም ነው በኢስላም።
እሺ የዮሐንስ ወንጌል ላይ ስትሰነትን ስሰማ አብዛኛው ውሸት ነው የምተነትን። ያው እዚህ የሚያዳምጥ ዝም ብሎ እሺ ስለሚል እንደዛ ነው።
አይ አንድ በኃይለ ቃል አውጥተህ ነው፣ ዝም ብለህ ውሸት ነው ሳይሆን አውጣና በኃይለ ቃል ከዛ በኋላ ይሄ ነው ብለህ ንገረኝና ልታረም። ራሱ መታረም ምንም ሆን ብሎ ሰው የሚዋሽ ከሆነ በጀሃነም ራሱን እየቀለደ ነው ለገሃነም። ምክንያቱም ውሸት በእስልምናም በክርስትናም አይፈቀድም። ተሳስቼ ከሆነ እታረማለሁ እኔ፣ ዋሽቼም ከሆነ ደግሞ ህዝብ ፊት ይቅርታ ጠይቃለሁ። እስቲ አንድ ዮሐንስ ወንጌል ላይ ምን በሚለው ነው?
ዮሐንስ ወንጌል ምዕራፍ 1 ቁጥር 1።
እሺ ምን ይላል?
መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለውን ቃሉ ግልጽ ስለሆነ የዛን ጊዜ በግሪክ በምናምን በገለመሌ ምናምን ብለህ የሆነ የምትሸውደው ነገር ነበረ ማለት ነው። ይሄ አንዱ ግን ያው ብዙ ነገር አለ።
ምኑን ነው የሸወድኩት? አንደኛ ቆይ ቆይ፣ እዚህ ላይ እንትን እንበል።
ይኸውልህ ብዙ ነገር አለ። እሺ።
አይ እዚህ ላይ እንትን እንበልና አርመኝ። ምንም እኔ መታረም ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ኤን ሀርኬ ሄኖሎጎስ ይላል። በመጀመሪያ ቃል ነበረ ይላል።
ወይ
ይሄ ምንም ችግር የለብኝም።
ምን
Concentrate አድርገና አውራኝ። እዚህ የሚያርም እውቀት ያለው ሰው ሲመጣ እኮ ጥሩ ነው። ራሱ mute አድርገዋል ራስህን።
እሺ።
እሺ።
ምን አልክ?
አይ እንትን በለኝ አርመኝና ኤን አርኬ ሄኖሎጎስ ይላል። በመጀመሪያ ቃል ነበረ፣ ካይ ሆሎጎስ ፕሮስቶን ቲዮን ይላል። ቃልም አምላክ ዘንድ ነበረ፣ ካይ ቴዎስ ሄኖሎጎስ እየተረጎምኩልህም ነው ማለት ችግር እኮ ምኑ ላይ ነው የተሳሳትኩት?
በአማርኛው ዝም ብለህ በአማርኛው ዝም ብለህ አውራኝ።
የተሳሳትኩትን ነገር ንገረኝ። አንዳንድ ላይ ዮሐንስ ወንጌል አንዳንድ ላይ
የሆነ ጊዜ ላይ ስለ ኢየሱስ ክርስቶስ አይደለም የሚያወራው አልክ።
አትቆጣ።
ወይ ኧረ እየተቆጣሁ አይደለም፣ አታስብ ወንድም።
አዎ አይደለም። ያው አዎ እንትን ቱግ አልክብኝ አንዴ።
እሺ ለማንኛውም ችግር የለም።
ቱግ ስላልክብኝ ነው። ለዛ ነው። እሺ።
እኔ አሁን ምን ላድርግ መሰለህ?
እሺ።
ምን ላድርግ መሰለህ? እዚህ እየፈለጉኝ ስለሆነ
ሂድ በቃ እሺ።
እንደዚህ ካለህ አንተ ካለህ አንተ እመጣለሁ።
በአንድ ልብ ታወራኛለህ ሌላ ቀን።
በቃ እኔ ስላላገኘሁ ነው እስከዛሬ።
ችግር የለው ችግር የለው። ሌላ ቀን ና እንትን በል ችግር የለውም። ተዘጋጀና እንደዋሸው በዛው Follow አድርግና አንተ ያገኘውን ነገር እንደዚህ እንደዚህ ስህተት አለ ብለህ የምታስበውን ነገር እርማት የሚሰጥበት ነገር ካለ እርማት እንወስድበታለን ማለት ነው።
Follow ላድርግ፣ follow ላድርግ። እሺ። እሺ ቻው።
እሺ okay። ጓል መቀሌ ይቅርታ እንግዲህ አይ እየዋሸ ነው ስላለ ምንድን ነው የተዋሸው የሚለው ነገር ለማወቅ ነበር የፈለግኩት የነበረው።
It's okay.
Okay፣ ጥያቄ ያላችሁ ሰዎች መግባት ትችላላችሁ። ጥያቄ ያላችሁ ሰዎች መግባት ትችላላችሁ። ልክ እንደ ልጁ ደፈር ብላችሁም ይሄ ነገር ስህተት ነው ብላችሁ የምታስቡት ነገር ካለ ማረም ትችላላችሁ። Okay፣ ካላችሁ ማለት ነው ክርስቲያኖች።
ካላችሁ፣ ክርስቲያኖች ካላችሁ ኡስታዝ ጀማል አስገባቸው፣ ቦታ አለ። መሐመድ ጥያቄ ነው ወይስ ምንድን ነው? አሰላሙ አለይኩም። ከላይ መሐመድ ምንድን ነው?
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ከጨረሱ መጠየቅ ይቻላል ወይስ በኋላ ጠይቅ?
ጠይቅ፣ ችግር የለውም እነሱ እስከሚገቡ ድረስ።
መርሐባሽ ሽኩረን ጀዛከላ ኸይር ስላስገባችሁኝ አመሰግናለሁ። እንትን ነበረ ሐዲስ ላይ ነው ትንሽ ግርታ ፈጥሮብኝ ነው። ነብዩ ሰለላሁ ዐለይሂ ወሰለም افترقت اليهود على 71 فرقة وافترقت النصارى على 72 فرقة ብለው وستفترق أمتي على 73 فرقة የሚለው ሐዲስ ላይ ማለት ነው። ይሄን ሐዲስ ይዘው አንዳንድ ሰዎች ከየትኛው ቤተ እምነት ነህ ብለው ሲጠይቁ ይህ ቦታ አይቼ ነውና እሱን ይሄ እንዴት ነው የሚታየው ለማለት ነው።
አዎ፣ እዛ ጋር የሚያወራው ስለ እንትን ነው አይደለ? ረሱል ሰለላሁ ዐለይሂ ወሰለም በመጨረሻው ዘመን የኔ ኡማ ለ72 ቦታ ይከፍላል፣ 73ኛው ሲቀር አንዱ ሲቀር ሌላው የእሳት ነው ብለዋል። That means ያ ይቀጣሉ ማለት ነው፣ በዛ በመንሃጃቸው ጉዳይ ማለት ነው። እና ሰሃባዎችም የትኛው ነው ታዲያ ትክክለኛው ብለው ሲጠይቁ የሰሃባዎቹን መንገድ የኔ ሰሃባዎችን መንገድ የሚከተል ብለዋል። ወይም ደግሞ አህለል ሱና ወልጀማ ብለዋል። ስለዚህ አህለል ሱና ወልጀማ ወይም majority ው ያለበት የኡማው ሰለፎች ቀደምት ያሉበት ሰለፎችን የያዘ የነሱ መንሃጃቸውን የያዘ ከዛ ሲቀር ሌላው በአጠቃላይ ይጠየቃል በአቂዳውና በመንሃጁ ማለት ነው። ስለዛ ነው የሚያሳየው እና ትንቢት ነው እሱ ራሱ ማለት ነው። እና በዚህ ዘመን በተወሰነ መልኩ የተወሰነ የመንሃጅና የአቂዳ ልዩነት ቢኖርም በሰፊው ግን በመጨረሻው ዘመን ላይ 72 ይላል። 72 generic number ሆኖ ይመጣል በቁርአንም በሐዲስም በሰፊው ማለት ነው። በሰፊው ብዙ ብዙዎች እንደዛ ይሆናሉ ነው። ከዛ ውስጥ አንደኛው ሲቀር ብለዋል። አንደኛው መንሃጅ ብቻ ወይም አንደኛው አቂዳ ብቻ ነው ወደ እንትን ወደ ጀነት የሚያስገባው። ሌላው በአጠቃላይ ያለው መንሃጆች አጠቃላይ እንትን ይሄ መንገዴ ነውና ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ይሄ መንገዴ ነውና ሌሎቹን የጥመት መንገዶች አትከተሉ። የረሱልን ሱና ወይም የረሱልን መንገድ የተከተለ ቁርአንና ሐዲስ ላይ ባለው መሰረት አህካሙን based አድርጎ የተከተለ ሰው ከእሳት ነጃ ይሆናል ማለት ነው። አይጠየቅም ለማለት ተፈልጎ ነው። ስለዚህ አንተ መጠየቅ ያለበት እኔ ሙስሊም ነኝ ሙስሊም ነኝ መንሃጅ ምንድን ነው ብለህ ከተጠየቅ መንሃጄ ሰለፊያ ነው። ሰለፊያ ማለት ሰለፍ ማለት ቀደምት ማለት ነው። ቀደምት ሶስቱ ጀነሬሽኖች አሉ። የነሱን መንሃጅ ነው የነሱን መንገድ ነው መከተለው። ረሱል ያሉት የሰለፎችን መንገድ መከተል እንዳለብን ስለነገሩን ብለህ መልስ መስጠት ትችላለህ ማለት ነው። አንድ ካፊር ከጠየቀ በጥቅሱ የተነሳ በሐዲሱ የተነሳ ግልጽ ነው።
መርሐባ ሽክራን መርሐባ። አሁን እስልምና ሳይሆን የሚከፋፈለው የመንሃጅ ጉዳይ ነው ማለት ነው እንጂ እስልምና እነሱ እንደሚሉት ከየትኛው ቤተ እምነት
ኡመት ነው ያሉት እሳቸው። ኡመት ማለት አዎ ኡመት እስልምናማ አንድ ነው። እስልምና አንድ ነው። ራሱ ግን ኡመት በኔ ኡመት ውስጥ ነው ያሉት። የኔ ኡመት ብለው ነው ያስቀመጡት እንጂ ዲነል ኢስላም አንድ ነው። ላኢላሃ ኢለላህ የሚለው ነገር አይቀየርም እስከ መጨረሻው ድረስ። ረሱል ነብይና መልእክተኛ መሆናቸው የሚቀየረው ነገር የለም። ቂብላ አይቀየርም። አላህ አምላክ መሆኑ አንድ መሆኑ ሶስትም አራትም የሚሉ ሰዎች ይመጣሉ ተብሎ አልተባለም። እኔም በብቸኝነት ያመልኩኛል ነው የሚለው ሱረቱ ኑር ምዕራፍ 24 ላይ አላህ። ሱረቱል አንቢያ ምዕራፍ 21 ቁጥር 91 እና 92 እንደዛ ነው። ይቺ መንገዳችሁ አንድ መንገድ ስትሆን ሃይማኖታችሁ ናት፣ እኔም ጌታችሁ ነኝና አምልኩኝ ይላል። ስለዚህ አንድ መንገድ እንደሆነ ነግሮናል። እስከ መጨረሻው ድረስ አንድ እንደሆነ ይቀጥላል ማለት ነው።
መርሐባ ሽኩረን ጀዛከላህ ኸይር።
አሚን አሚን። እሺ የክርስቲያኖች ካላችሁ እባካችሁ ለክርስቲያኖች ቅድሚያ ስጡልኝ።
እሺ መጠየቅ ይቻላል?
ይቻላል።
ይሰማል?
ግርማ እንዴት ነህ? ይሰማል ይሰማል።
ደህና እግዚአብሔር ይመስገን። ሰላም ነው ወሂድ?
ማሻአላህ ሰላም ነው። እንዴት ነህ አንተ?
ደህና። ጥያቄ ማለት ከቁርአን ነው የሚጠይቀው ስለ እስልምና?
ከምፈልገው በንጽጽርም እኛ ስናስተምር ንጽጽር ስናስተምር ያልገባን ነገር ካለ ወይም ደግሞ ትክክል አይደላችሁም straw man fallacy ሰርታችኋል ብለህ የምታስበውን መጠየቅ ትችላለህ። ከዛም ባሻገር ደግሞ እስልምና ላይም ጥያቄ ካለ መጠየቅ ትችላለህ። ቁርአንም ሐዲስ ላይም መጠየቅ ትችላለህ።
Okay። አይ እኔ እንኳን ያደግኩት ያው ሙስሊሞች እስላሞች ውስጥ ስለሆነ አንዳንድ ጥያቄ የሚሆኑብኝ ነገሮች ነበሩ። ስታስተምሩም አንዳንድ ኡስታዞች የሆነ ጊዜ ሲከታተል ነበርና ከእንትን በፊት፣ ከመሐመድ በፊት አላህን የሰበከ ነቢያት አሉ። ከመሐመድ በፊት ስለ አላህ ያወሩ ወይም ደግሞ አላህን የሰበኩ ነቢያት አሉ ከመሐመድ ውጭ?
አዎ አሉ አሉ። አዎ ይሰማል።
አዎ ይሰማኛል።
ትቆራርጣል። አዎ አሉ። ከአደም ጀምሮ የነበሩ ሰዎች አላህን ነው ሲያመልኩ። ከአደም ጀምሮ የነበሩ ሰዎች አላህን ነው ሲያመልኩ የነበሩት። ከአደም ጀምሮ የነበሩ ሰዎች ማለት ነው። የሰው ዘር እስካለ ድረስ።
አይ ማምለክ አይደለም፣ መስበክ ነው።
እኮ ያስተማሩ አይደለ? ስለ አላህ ያስተማሩ እኮ ያስተማሩ። መስበክ ማለት ማስተማር ነው። አዎ። ስለዚህ ያስተማሩ ብለን የጠየቅከው። ስለዚህ አላህን ያስተማረ ማን አለ ሲል ከአደም ጀምሮ ነው ማስተማር የጀመሩት። ለምሳሌ ኑህ ዓለይሂ ሰላምም አለ። ለምሳሌ
አደም ሙስሊም ነው።
አዎ ሙስሊም ነው።
ማስረጃ አለ?
አለኝ። የቁርአን ማስረጃ ሱረቱል አንከቡት ምዕራፍ 29 ቁጥር 46 ላይ።
ስንት ንገረኝ፣ ይዛለሁ እየያዝኩ ነው።
ሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ፣ ቆይ አንድ አንድ በልና ምንን አወረደ ይላል። በሱረቱ አንቢያ ምዕራፍ 21 ያዝ ጥቅሶችን፣ ሱረቱ አንቢያ ምዕራፍ 20 ምዕራፍ ሱረቱ ሐጅ ምዕራፍ 22 ይቅርታ ቁጥር 78 ላይ እርሱ ማለትም አላህ ከዚህ በፊት ሙስሊሞች ብሎ ሰይሟቸዋልና አለ። መቼ ነው የሰየማችሁ? ከዚህ በፊት ይላል። ሚንቀብሉ ይላል። ሚንቀብሉ የሚለውን ወደ ምንድን ነው የሚጠጋው? ሱረቱ ጣሃ ምዕራፍ 20 ቁጥር 115 ላይ ወደ አደምም ከዚህ በፊት ኪዳንን በእርግጥ አወረድን ይላል። ሚንቀብሉ ነው የሚለው ተመሳሳይ ነው። ስለዚህ ለአደም ኪዳንን ባወረደ ጊዜ
አሁን አንተ የሰጠኸኝ እኮ ጥቅስ ከቁርአን ነው አይደል? ቅድም የሰጠኸኝ የጻፍኩት።
አዎ። እንዴ ታዲያ ከምንድን ነው የፈለግከው?
እኮ ቁርአን ደግሞ እንትና መሐመድ የወሰደው በስድስተኛ ክፍለ ዘመን ነው። አዳም ደግሞ ከሱ በፊት ነበረ። እንዴት ቁርአን ላይ
አዎ እኮ ከዛ ነው የሚሰጥህ። አሁን ለምሳሌ አንድ ጥያቄ ልጠይቅህ። ከአብርሃም ከሙሴ በፊት አብርሃም የሚባል ነብይ ነበረ ብዬ ብጠይቅህ ምንድን ነው የምትለኝ መልስ?
አይ ሙሴም አብርሃምም ነቢያት ናቸው፣ የመጀመሪያ ናቸው።
ገባኝ። አይ ከሙሴ በፊት አብርሃም ነቢይ ስለመሆኑ ማስረጃ ይኖራል ወይ? ለምሳሌ
አዎ አንዱ ስለ አንዱ ይጽፋል። እርግጥ አንዱ ነቢይ
Okay፣ እስቲ ከሙሴ በፊት፣ አዎ ከሙሴ በፊት ማስረጃ ስጠኝ። ከሙሴ በፊት ሙሴ አብርሃም ነቢይ ስለመሆኑና አብርሃም የሚባል ሰው ስለመኖሩ ማስረጃ ስጠኝ ብልህ ምንድን ነው የምትመልሰው?
ያው ወንጌል ላይ ያለውን የጻፈውን አብርሃም እንትን
No, ከ Bible በፊት ነው የምልህ። ከሙሴ የመጀመሪያው መጽሐፍ የሙሴ መጽሐፍ ነው አይደለ?
አዎ።
ከሙሴ በፊት የነበሩ መጽሐፍቶች ውስጥ አብርሃም ነቢይ ስለመሆኑ ማስረጃ ስጠኝ።
አይ ሙሴ መጀመሪያ ስለሆነ የተጻፈልኝ ከሙሴ ወደዚህ ስለሆነ ያንን ከዛ በፊት የነበረውን አላውቅም።
ከዛ በፊት የነበሩ መጽሐፍቶች አሉ
ከዛ በፊት ከሙሴ
አይደል? ከዛ በፊት አዎ፣ ኦርቶዶክስ ነህ አይደለ? አዎ ኦርቶዶክስ ነህ። ስለዚህ ኦርቶዶክስ ከሆንክ የአብርሃም መጽሐፍቶች አሉ። የአብርሃም መጽሐፍ፣ የኖህ መጽሐፍ የሚባል አለ፣ የይስሐቅ አለ፣ የያዕቆብ አለ።
የለም፣ እኛ እውቅና ከዛ እኔ አላውቅም።
Okay ላውጣልህ ላውጣልህ። መጽሐፈ ኩፋሌ ምዕራፍ 15 ይስሐቅ አለ፣ ትችላለህ፣ ማውጣት ትችላለህ። እያየ ነው ብንሄድ ጥሩ ነው፣ ሰውም ይማርበታል። ይስሐቅ አለ። እሺ አልጀበርቲ Bible ማውጣት የሚችል ሰው አለ?
ኡስታዝ አለውኝ፣ ችግር የለውም።
እሺ መጽሐፈ ኩፋሌ አለ?
መጽሐፈ
ማውጣት የሚችል ወንድሞች ካላችሁ ኑ ማውጣት የምትችሉ። እሺ መጽሐፈ ኩፋሌ አጠገብ አለ ግርማ?
እኔ አጠገብ አይደለም። ጥቅሱ ስጠኝ፣ ሌላ ጊዜ አነባለሁ። ችግር የለውም። እኔ
Okay መጽሐፈ ኩፋሌ ምዕራፍ 15 ቁጥር 9 ላይ በቀድሞ አባቶች መጽሐፍ ውስጥ ይላል በሄኖክና በኖህ መጽሐፍት ውስጥ እንዲህ የሚል ጽሕፈት አግኝቻለሁ አለ። በመስዋዕት ሁሉ ጨው
እንቀበላለን እኮ አለ እኮ፣ ሄኖክ እኮ ይታወቃል፣ እኛ ጋር አለ። ያው መጽሐፈ ሄኖክ
Okay ጥሩ። Okay አይ example ነው የሰጠው። የኖህ መጽሐፍን አሳየኝ። ለምሳሌ የኖህ መጽሐፍ ውስጥ ስለ ኖህ ነብይነት የሚናገር ነገር ካለ አሳየኝ። ይኸው የኖህ መጽሐፍ ይላል በቀድሞ አባቶች መጽሐፉ ሲልና ኖህ የሚባል መጽሐፍ እንደነበረው ማስረጃ ስጠኝ። በዛ ውስጥ ስለ ኖህ የሚናገርበት።
ኖህንም አናውቅም እኛ፣ የኖህ መጽሐፍ የሚባል የለንም።
ይኸው የኖህ መጽሐፍ፣ ይኸው መጽሐፈ ኩፋሌ ምዕራፍ 15 ቁጥር 9 ላይ በቀድሞ አባቶች መጽሐፍ ውስጥ በሄኖክና በኖህ መጽሐፍ ውስጥ እንዲህ የሚል ጽሕፈት አግኝቻለሁ አለ። በመስዋዕትም ጨው ትጨምራለህ፣ በአምላክ ፊት በሚሰዋው መስዋዕት ሁሉ የጨው ቃል ኪዳን አይቋረጥም የሚል አለ አለ። የኖህ መጽሐፍ ውስጥ ይህንን አሳየኝ እስቲ፣ ኖህ የሚባል ነብይ እንደነበረ።
እኔ ኖህ መጽሐፍ የለንም። ኖህ ኖህን እንጂ ኖህ መጽሐፍ የለም።
ያው የኖህ ይላል እዚህ ጋር። ይኸው።
በኦርቶዶክስ ውስጥ የለም።
ኖህ ይኸው ይላል፣ ኖህ ይላል።
ግን ከመጽሐፍ ቅዱስ ውጪ ስለሆነ ሊኖር ይችላል። እንግዲህ ያው እኛ
ከመጽሐፍ ቅዱስ ውጪ ሳይሆን አየህ፣ እንደዛ ነው። አየህ፣ እንደዛ ነው የጠየከኝ። እኔ አሁን ጥያቄ ስጠይቅ ከሙሴ በፊት ምንም መጽሐፍ የለም አልክ። ከሙሴ በፊት መጽሐፍቶች ነበሩ። አሁን የፈለኩት ምንድን ነው? ከሙሴ በፊት በነበሩ መጽሐፍት ውስጥ ስለ አብርሃም የሚናገር ማስረጃ ስጠኝ ከሙሴ ውጪ።
አይ፣ ሙሴ ነው፣ ከሱ ስለጀመረ ሙሴ ነው የጀመረው። ጅማሬ
ከሙሴ በፊት መጽሐፍቶች የሉም? ከሙሴ በፊት መጽሐፍቶች የሉም?
እሱ
ከሙሴ በፊት መጽሐፍቶች የሉም ወይ?
በሕግ ኦሪት ጊዜ ስለነበረ በልቦና ብቻ ነው እንጂ የሚታመነው። አሁን ያንን
ገባኝ። መጽሐፍቶች የሉም ወይ? ከሙሴ በፊት መጽሐፍቶች የሉም ወይ? ከሙሴ በፊት መጽሐፍቶች የሉም ወይ?
ሊኖሩ ይችላሉ፣ ግን እውቅና
እሺ፣ መጽሐፈ ኩፋሌ ምዕራፍ 11 ለምን እንዴ? መጽሐፈ ኩፋሌ ምዕራፍ 11 ቁጥር 13 ላይ ምን ይላል? እኔም አፉን ጆሮዬን ከፈትኩኝ፣ በዕብራይስጥ ቋንቋም ከእርሱ ጋር እናገር ጀመር። የአባቶቹንም መጽሐፍ ወሰደ፣ አብርሃም ማለት ነው። ከዚያ በዕብራይስጥ ቋንቋ የተጻፉ ነበሩ፣ ደግሞም ጻፋቸው። ከዚያ ቀን ጀምሮ ይማራቸው ነበር። የጸናውም ሁሉ እኔ እነግርህ ነበር። ዝናብ በሚዘንብበት በ6 ወሩ ተማራቸው ይላል። አብርሃም የአባቶችን መጽሐፍ ወሰደ ይላል። አብርሃምም መጽሐፍ ነበረው፣ የአባቶችን መጽሐፍ ወሰደ ይላል። አብርሃም መጽሐፍ ነበረው። የአብርሃም መጽሐፍ ውስጥ አብርሃም የሚባል ነቢይ ስለመሆኑ ማስረጃ፣ ከሙሴ በፊት ማስረጃ ትሰጠኛለህ?
እኔ አላውቅም እሱ።
እሱ ነው እኮ የምልህ። ጥያቄው ራሱ fallacy ያለበት ነው። አንድ ሙስሊምን ስጠይቀው ምን ብለህ ነው የምጠይቀው? አንድ ሙስሊምን ስጠይቀው፣ እኔ ስጠይቀኝ ከቁርአን ማስረጃ አለ ወይ ነው። ከቁርአን በፊት ተብሎ አይጠየቅም። ለምን? ቁርአን ነው የኔ ማስረጃ፣ ሙስሊም ነኝ እኔ። ገብቷል። አንደኛ ያዝልኝ። ሁለተኛ ነገር ደግሞ ከቁርአን
ታውቃለህ፣ ቁርአን የመጣው ቅርብ ጊዜ ስለሆነ ለዛ ነው የጠየቅኩ።
Whatever እኮ እሱማ በታሪክም እኮ ከሙሴ በፊትም እኮ የሚቀድሙ መጽሐፍቶች አሉ። ባቫጋድ ጊታውን ይቀድማል። በ3102 የነበረው ክሪሽና ለአርጁን የሰጠበት ምክር ባቫጋድ ጌታ የሚባለው መጽሐፍ በጣም ጥንት መጽሐፍ ነው። ስለዚህ ከቅርብ ጊዜ የመጣ ነው። ከሙሴ አንጻር ስትመለከተው ሙሴ እንደውም later ላይ የመጣ ነው ብለህ ልታስብ ትችላለህ። እንደዛ አይደለም ነጥቡ። ጥያቄውን እንደ ጥያቄነቱ ከመጣ ቁርአን ላይ
እንደዛ ከመሐመድ በፊት አላህን ሲያመልኩ የነበሩ አሉ አልክ። እንዴት ሲያመልኩ ነበር?
ጥንትም የነበሩ አላህ የሚለው ስም እኮ አዎ፣ በአረማይስጥ ምን ይባላል?
ያለ ቁርአን?
አምላክ በአረማይስጥ ምን ይባላል?
ያህዌ ነው እንጂ።
ምን ይባላል? ዮድ ሄ ቫፌ አዲስ ኪዳን ላይ አታገኝም። አራት ወንጌል ላይ አሁን ለምሳሌ ኢየሱስ ሲጠቀምበት የነበረ ቋንቋ ምን ነበረ? ሲያስተምር የነበረ ቋንቋ ዕብራይስጥ ነው? አረማይስጥ ነው? አረብኛ ነው?
በእነሱ ቋንቋ ነው። እስራኤላውያን በዛን ጊዜ በሚሰሙት ቋንቋ።
No, አረማይስጥ ነው። እሱ የገሊላ ሰው ነው። የገሊላ ሰው ኢየሩሳሌም ሲመጣ ዕብራይስጥ ይጠቀም ነበረ። አረማይስጥ የሚባል ቋንቋ ነው ሲጠቀም፣ የሲራኪኛ ነው ሲጠቀም የነበረ ቋንቋ ኢየሱስና ሐዋርያት አይደል? በአረማይስጥ አምላክ ማን ይባላል ሲጠሩት እነሱ ማን ብለው ይጠሩታል?
አላቅም። ያህዌ ነው። እኔ አላወቅኩም። እሱ
አላህ አላህ ያህዌ የሚለው አዲስ ኪዳን ላይ አታገኝም። ብሉይ ኪዳን ላይ ነው። ዮድ ሄ ቫቭ ሄ የምትለው ያህዌ ዮድ ሄ። በአዲስ ኪዳን ማን ይባላል ስሙ?
በዛን ጊዜ
ስሙ ነው እኮ የምልህ። እሱ የኢየሱስ የመሲሁ ስም ነው።
ሲያመልኩት የነበረው ኢየሱስ ነው። አማኑኤል ማለት ነው።
ነው ኢየሱስ እናንተ አምላካችሁ የምትሉት ለእኔ አባቴ ነኝ ይላል አይደል እንዴ?
እኮ
ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ
የባህሪ አባቱ ነው። የስጋ
እናንተ አምላካችሁ የምትሉት እኮ የስጋ አባቱ አይደል?
የባህሪ አባቱ
የምን አባቱ ነው ብዬ አይደለም የጠየቅኩ።
የስጋ አባቴ እኮ የስጋ አባቴ ነው እኮ ያለበት ቦታ የለም።
ኧረ ቆይ። ኧረ እኔ የስጋ አባቱ ነው፣ የአጥንቱ አባቱ ነው፣ የቁርበቱ አባቱ ነው ብዬም አልጠየቅኩም። እዛ ጋር አይደለም ነጥቤ። እናንተ አምላካችሁ የምትሉት ለእኔ አባቴ ነው ስላለ ዮድ ሄ ቫቭ ሄ የሚባለው ለእሱ አባቱ ነው እንጂ ራሱ አይደለም። ራሱ እሱ ልኮት ነው የመጣው። አብርሃምን፣ ይስሐቅን፣ የያዕቆብን አምላክ የነበረው ኢየሱስን የላከው ነው እንጂ ኢየሱስ ራሱ ያህዌ አይደለም። ራሱ
የእሱ ቃል ነው እንጂ ለምሳሌ ቁርአን የአላህ ቃል አይደል እንዴ? የአላህ ቃል ደግሞ ፍጡር
ነው። አልጠየቅኩም። እንደዛ አይደለም የጠየቅኩ። አልጠየቅኩም። ፍጡር ነው አይደለም አልጠየቅኩም።
የዛ አምላክ ቃል እኮ ነው።
No፣ የእሱ ቃል ነው አይደለም አይደለም ነጥቡ ያለው ያ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ የሚባለው ኢየሱስን የላከ እንጂ ኢየሱስ ራሱ አይደለም። ለምሳሌ ቀለል አድርጌ እንትን ልጠይቅህ፣ የኢየሱስ አባት ስሙ ማን ነው?
እ?
የኢየሱስ አባት ስሙ ማን ነው?
የኢየሱስ አባት ስሙ አብ ነው።
አዎ። በስም በአካል በግብር ይለያያሉ።
አብ ነው። አብ።
አብማ አባት ነው፣ ግብር ነው። ግብር አልጠየኩም። ግብር አልጠየኩም። ግብሩ ምንድን ነው ስልህ ነው። አብ ማለት አብ ወላዲ ነው፣ ወልድ ተወላዲ ነው። የጠየቅኩ የኢየሱስ አባት ስሙ ማን ነው?
የኢየሱስ አባት ስሙ አብ ነው።
ስሙ አይደለም። አብ ግብር ነው ነው እኮ አልኩህ።
የኢየሱስ አባት ስሙ አብ ነው።
የግብር ስም ነው አይደል? እሺ፣ የወልድ ስም ማን ነው?
እኮ የጠየከኝ እሱን ነው። የጠየከኝ እኮ ቀጥታ እሱን እኮ ነው።
አይደለም። ማን ነው ብዬ ጠየቅኩ። ግብር አልጠየቅኩም። ግብር ብጠይቅ ኖሮ አብ ትለኛለህ። ክርስቶስ አባት የአባት ስም ማን ነው?
የእኔ አባት ስም የወለደኝ አባት ነው፣ ፈይሳ ይባላል። ለምሳሌ
የአባት ስም ማን ነው? Example
ፈይሳ for example በስጋ የወለደኝ አባት ፈይሳ በስጋ
ፈይሳ ይባላል። ፈይሳ ብለህ ነው የምጠራው። አዎ። ስለዚህ የኢየሱስ የኢየሱስ አባት ስሙ ማን ነው ስልህ አባት አይባልማ።
ኢየሱስ ደግሞ አብ ነው። አብ ነው።
አባት አይባልም። አባት ያንተም አባት አብ ነው እኮ የሚባለው። አብ ማለት አባት።
እሱ ለእኔ አባት የሆነውና ለኢየሱስ አባት ለእኔ የጸጋ የስጦታ አባት ነው።
አልተግባባንም። በቃ ወይ I think
ለኢየሱስ ግን የባህሪ አባቱ ነው።
እሱን አልጠየቅኩም።
አንደኛ የእሱ ልጅ ነው።
አባት የሚለው ይኸውልህ፣ ይህ በቃ ሌላ ሰው አስገቡ። ከእንደዚህ አይነት ሰዎች ከማውራት ይከብዳል። ታች ወርደ እንትን በል በቃ።
ዋሂድ ምን እንደሆነ ታውቃለህ? አባት የሚባለው እኮ ለእኛ
I think ታች ወረ ከባድ ነው ከእንደዚህ አይነት ሰዎች ከማውራት። አንድ ነጥብ ስታወራቸው ሌላ ነጥብ ውስጥ የሚሄዱ ሰዎች ያስቸግራሉ። እንደዚህ አይነት ሰዎች ማለት ነው። እሺ ሌላ ሰው አስገቡ። ሌላ ሰው አስገቡ። ሌላ ሰው አስገቡ እስቲ። ኡስታዝ ጀማል ወረደ እንዴ?
Okay፣ ሰው እስኪገባ ኡስታዝ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ሰው እስኪገባ ትንሽ አንድ ያልገባኝ ቦታ አለና አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ያለውን ትንሽ ብታብራራልኝ። ብዙ ጊዜ የኢየሱስን አምላክነት የኢየሱስነት አምላክነት ያብራራል የሚለው ለምሳሌ እግዚአብሔርን
ምኑ ይብራራ? ጥያቄ ጥቅስ እኔ ከሙስሊሞች ጋር አልግባባም። ኧረ ቆይ አንዴ ተረጋጋ። አንደኛ ጫጫታ ቦታ ላይ ነው ያለኸው። ሁለተኛ ጥያቄ ስትጠይቁ specify አድርጋችሁ ጥያቄ ነው መጠየቅ ያለባችሁ። ከሙስሊሞች ጋር እኔ አልግባባም። ራሱ ቢቻል ታች ሆናችሁ tap tap ብታደርጉ ነው ለእኔ ደስ የሚለኝ ከትልቅ ይቅርታ ጋር። አንደኛ ጫጫታ አለባችሁ ማለት ነው። በጣም irritate የሚያደርግ ነገር ነው። Irritate ምንድን ነው? Irritate የሚያደርግ ነገር ነው የምታደርጉት። ስለዚህ በተቻለ አቅም እናንተ ሌላ ቦታ እየሄዳችሁ ብትጠይቁ ነው ደስ የሚለኝ። ጫጫታ ቦታ ላይ ነው አንደኛ። ሁለተኛ ነገር ደግሞ ጥቅስ ትጠቅሱና ይብራራልኝ የምትሉት ነገር አለ። አንግባባም ማለት ነው። አታውርዱት፣ አታውርዱት። እሱን ጥያቄ ላስተናግድ። አታውርዱት። አንዴ ይመለስለትና ተመለስ ወንድማችን።
አቤት።
ቆይ አንዴ ተመልሱት። ያጀማ
ለምን?
እሺ ረመዳን ረሙ አለ guest ላኮ ላስገባው ኡስታዝ።
ረመዳን ይሰማል?
ይሰማኛል ኡስታዝ።
አዎ፣ ጥቅስ ሲጠቀስ ጥቅስ ተጠቅሶ ያልገባኝ ነገር ይሄ ነው ይላሉ ክርስቲያኖች። ይህንን ጥቅስ እናንተ ግን ምንድን ነው የምታደርጉት? ሙስሊሞቹ ጥቅስ ትጠቅሱና አብራራልን ትላላችሁ። ጥያቄው ምን እንደሆነ አላቅም፣ ምን እንደሚብራራ አላቅም፣ ምን ጥያቄ እንደፈጠረባችሁ አላቅም። ይከብዳል። አንደኛ። ሁለተኛ ነገር ደግሞ ጫጫታ ቦታ ነው የምትሆኑት ሙስሊሞቹ። ቢያንስ ክርስቲያኖቹ ቦታ ይመርጡና ቦታ መርጠው ነው እኛ ቤት የሚገቡት። እኛ ቤት ለመግባት ሶስት መስፈርቶች አሉት። አንደኛ የመጀመሪያው ምንድነው? ጫጫታ ቦታ ላይ አትሁኑ። የመጀመሪያው። ሁለተኛ ነገር ደግሞ ምንድነው? ሰው እያወራ መሀል ላይ ጥልቅ አለ ማለት። ሶስተኛ ነገር ደግሞ መሳደብ አይፈቀድም ከታች። ስለዚህ አሁን አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ምንድን ነው ያልገባህ ነገር አብራራልኝ ነው ያልከኝ። ምንድን ነው ያልገባህ? ምን ፈልገህ ነው እዛ ላይ?
ኡስታዝ እዚህ ላይ ኢየሱስ አምላክነት ወይም ደግሞ በስጋ የተገለጠው ራሱ ነው። ለምሳሌ ሳነብ እግዚአብሔርንም የሚመስል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ብሎ በስጋ የተገለጠው እሱ ነው። እንደ ዮሐንስ 1:14ንም አጣቅሰው በስጋም የተገለጠ የሚለውና ስለ እሱ ነው የሚያሳየው
እኮ በስጋ የተገለጠ ማለት ነው። የተገለጠ ማለት የታወቀ ማለት ነው ትርጉሙ።
ስላልገባኝ
የተገለጠ ማለት የታወቀ ማለት ነው። ለምሳሌ ሶምሶን ለደሊላ በልቡ ያለውን ነገር ገለጠላት ይላል። That means አሳወቃት ማለት ነው። በስጋ የተገለጠ ማለት በስጋ የታወቀ ማለት ነው። ክርስቶስ ከዛ በፊት የሚታወቀው በተስፋ ቃል ደረጃ ነበረ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ እርሱ ወይም ደግሞ ክርስቶስ በስጋ የተገለጠ ነው ብሎ ነው ያስቀመጠው። እዚህ ላይ NIV ም እንደዛ ነው ያስቀመጠው። እዚህ ጋር ምኑ ነው ጥያቄ የሆነብህ ነገር?
እዚህ ጋር የእግዚአብሔርን የመምሰል ምስጢር ራሱ ነው፣ እግዚአብሔር ራሱ ነው የሚል አንዳንድ እንትን ስንወያይ በዚህ ነገር ላይ ለመሞገተር ነው።
አይልም። እግዚአብሔርን የመምሰል ሚስጥር የተባለው የእግዚአብሔር ሚስጥር አዎ፣ አይ አይደለም። እንደዚህ ብለህ አየህ፣ ግልጽ አድርገህ ጠይቀው። የተባለው እግዚአብሔርን የመምሰል ሚስጥር ነው። እግዚአብሔርን የመምሰል ሚስጥር ማን ነው ሲባል ክርስቶስ ነው። ያንን በምን ታገኛለህ? ቆላስይስ ምዕራፍ 2 ቁጥር 2 ላይ የእግዚአብሔር ሚስጥር የሆነው ክርስቶስ ይላል። ክርስቶስ የማን ሚስጥር ነው ይላል? የእግዚአብሔር ሚስጥር ነው ይላል። አንድ ያዘልኝ። ሁለተኛ ደግሞ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 9 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ማን የተገለጠው? የማን ልጅ ተገለጠ ይላል?
ኢየሱስ።
የእግዚአብሔር ልጅ ተገለጠ ነው የሚለው? እግዚአብሔር ተገለጠ ነው የሚለው?
የእግዚአብሔር ልጅ።
አዎ፣ የእግዚአብሔር ልጅ ተገለጠ ይላል።
የእግዚአብሔር ልጅ።
ሌላው ሐዋርያ ሥራ ምዕራፍ 2 ቁጥር 22 ላይ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር ይላል። የተገለጠው ሰው ነው ብሎ የሚያስቀምጠው አየህ፣ ሐዋርያ ሥራ ምዕራፍ 2 ቁጥር 22፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 9 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ነው የሚለው። እግዚአብሔር ተገለጠ የሚል ነገር ወይም አብ ተገለጠ ነገር የሚል ነገር የለውም ማለት ነው። በስጋ የተገለጠ ብቻ አይደለም የሚለው፣ ራሱ በክብር ያረገም የሚል አለ እዛው ላይ ጥቅሱ ላይ ተኮሆን ማን ያረገው ስንል ማርቆስ ምዕራፍ 16 ቁጥር 19 ላይ ጌታ ኢየሱስ ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ አለ። ያረገው ማን ነው? ወልድ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ እኔ ወደ አንተ እመጣለሁ አለ። አንተ ብሎ የሚያናግረው አለ አካል አለ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ደግሞ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ አለ። በክብር ያረገው አምላክ ያለው ነው። ስለዚህ አምላክ አይደለም በስጋ የተገለጠው ነው በክብር ያረገው። በክብር ያረገው ደግሞ አምላክ ያለው አካል ነው። ከዚህ አንጻር ማየት ትችላለህ ማለት ነው። ግልጽ ከሆነልህ።
እሺ፣ ጀዛከላ ኡስታዝ።
አዎ።
ሹክራን።
እሺ ወያከላ አትውረድ፣ guest ላይ ሁን፣ ቦታ አለ። አታውርዱ፣ አውርዱ ካልተባላችሁ ጫጫታ ያለበት ቦታ ላይ አታውኑ። አንደኛ፣ ሁለተኛ ጥቅስ ስትጠቅሱ ስትገቡ ሙስሊሞች ምንድነው ማድረግ ያለባችሁ? ጥቅሱን አብራራለን ሳይሆን ጥቅሱ ላይ ጥያቄ የሆነባችሁን ነገሮች specify አድርጋችሁ ካቀረባችሁ መልስ ለመስጠት ያመቻል። በግርድፉና በሌጣው ግን አብራራልን ካላችሁ ግራ ነው የሚያጋባው። ግልጽ የሆነውን ነገር ምናልባትም ላወሳስበው እችላለሁ። ያ እንዳይሆን ግን የእናንተን ጥያቄዎቻችሁን ጥያቄ የጫረባችሁን ነገር ስትጠይቁ መልስ ታገኛላችሁ ማለት ነው። ይሄን ይመስላል። እሺ።
ልጠይቅ አንድ ጥያቄ ኡስታዝ?
ይቻላል።
ትዕግስት ነኝ ባልማዕል።
ይቻላል።
Okay፣ አሁን እኔ አሁን ለምሳሌ personally ስለ Bible መጽሐፍ ቅዱስ ላይ ያለው ጳውሎስ በቅርብ ነው ስለሱ ታሪክ ያወቅኩት። Like ታሪኩ አወቅኩ ማለት ስል ሙሉ ታሪኩን አውቀዋለሁ ሳይሆን like ጳውሎስ ጳውሎስ ሲሉ like who is ጳውሎስ ብዬ እንትን ለማድረግ ጀመርኩኝና I was documentary እንትኖች ማየት ጀመርኩኝ ስለ ጳውሎስ ከመጽሐፍ ቅዱሱ በጣም እንትን ስለሚያደርገኝ ማለት ነው። እና if you don't mind እኔ documentary ያየሁ ስለ ጳውሎስ በጣም mind blowing ሆነብኝ። Like እስከ መጨረሻ ላይ ያየሁትን ጊዜ ትንሽ ስራ ስለነበረኝ በ Bible የሚጻፈው የተጻፈው ስለ ጳውሎስ
ተቆራርጠሻል፣ ተቆራርጠሻል። አሁን ነው የመጣሽ።
ምን አልከኝ?
ትቆራርጪ ነበር፣ አሁን መጣልኝ።
Okay፣ ስለ ጳውሎስ
ትቆራርጪ ነበር፣ አሁን ነው የመጣልኝ።
አሁን ይሰማል? Hello?
አሁን መጣልኝ።
Okay፣ ስለ ጳውሎስ okay፣ ልቀጥል?
አሁን መጣልኝ። አዎ ቀጥይ።
እሺ፣ thank you።
ኡስታዝ፣ እሷ ጋር በደንብ ይሰማል። እሺ፣ ምናልባት ሪፖርት ሊሆን ይችላል እና copy link እናርግ። ኡስታዝ፣ የእሷ በደንብ ይሰማናል ለእኛ፣ አንተ ጋር ነው ችግሩ። Copy link እናርግ እንችላለን ሁላችንም።
Okay።
10,000 ይግባ።
እሺ።
ስለ ቅዱስ ጳውሎስ የሚያስቀምጠው ነገር በቅርብ ጊዜ ነው ስለ ጳውሎስ እንትን discover ማድረግ የጀመርኩት፣ like ማወቅ ፍላጎቱ የተነሳብኝ እና እንትን በ Christianity በዛ በ Middle Europe አካባቢ በ Christianity religion፣ Christian religion ኖች ተከታዮች ስለ ጳውሎስ ብዙ ነገር ይላል እና curious ሆንኩኝና like እንትን ለማወቅ ፈለግኩኝ። ከዛ documentary ማየት ነው የጀመርኩት። ምክንያቱም መጽሐፍ ቅዱስ ውስጥ የሚናገረው ብዙ የተለያየ ነገር ነው ስለ ጳውሎስ እና ከአንተ ከእውቀት ጋር ካለ ከ Bible ኡ እውቀትና ከእንትኑ please የሆነ ነገር እስቲ የአንተ point of view ወይም ደግሞ የአንተ understanding ማወቅ ፈለግኩኝ if don't mind።
በጳውሎስ ዙሪያ ነው የፈለግሽው?
Yes, please። አዎ please።
ምን ጳውሎስ ምን ሆነ? ምን ሆነ?
ጳውሎስ አሁን ለምሳሌ Christianity
ጳውሎስን ደግሞ መንካት ጀመርሽ? ጳውሎስዬን መንካት ጀመርሽ ብለሽ ብለሽ።
ነው፣ ጳውሎስዬን መንካት ፈልጌ ሳይሆን በ Christianity በዚህ በ Middle Europe አካባቢ ስለ ጳውሎስ በጣም የተለያየ አይነት opinion ያላቸው ስለ ካቶሊኮች ወይም ደግሞ ክርስትና እምነት ተከታዮች የሚናገሩት ሰማሁና ስጠይቅ በጣም ወደዛ ወደ ሃይማኖት እንትን ያሉ ሰዎች እና documentary ሳይ ደግሞ ስለ ጳውሎስ ብዙ ነገር ይናገራል። አልጨረስኩትም፣ of course ጀምሬዋለሁ። I don't know፣ የኢየሱስ ክርስቶስ ቀኝ እጅ ነበረ ጳውሎስ? Can I say that?
አልነበረም።
Okay.
የኢየሱስ ክርስቶስ የቀኝ እጆች የነበሩ 12 ሐዋርያት ናቸው፣ የገሊላ ሰዎች ናቸው። ሳውል የሚባለው ግን፣ ሳውል የሚባል ስም የነበረው፣ ጳውሎስ የሚባል የጠርሴስ ሰው ግን ከአሕዛብ የሆነ ሮማዊ ነው። ሐዋርያት ሥራ ምዕራፍ 22 ቁጥር 27 ላይ የሻለቃው አለቃም ቀርቦ አንተ ሮማዊ ነህን ንገረኝ አለ። እርሱም አዎ አለ ይላል። ሮማዊ ነው ጳውሎስ። አየሽው? እስራኤላዊ ሳይሆን ሮማዊ ነው ያለው። ራሱ ከምን አንጻር እንደሆነ እነግርሻለሁ። ሮሜ 9 ምዕራፍ 24 ላይ የምሕረቱ ዕቃዎች ከአይሁድ ብቻ አይደለም፣ ነገር ግን ከአሕዛብ ደግሞ የጠራን እኛንም ነው አለ። ከአሕዛብ ነው የተጠራው። ከአሕዛብ ከሮማዊ ነው የተጠራው። በስምንተኛ ቀን በመገረዝ አይሁዳዊ ዳራ ያለው ሳውል ከአሕዛብ ለአሕዛብ የጠራው አካል ኢየሱስ ነው ብሎ ለሐዋርያ ኢየሱስ ራሱ ሂዱና ወደ እስራኤል ቤቶች ወጠፉት ቤት አትሂዱ እንጂ ከዛ ውጭ ሌላ ቦታ አትሂዱ ብለው ሲላቸው እሱ ግን ሐዋርያ ሥራ ምዕራፍ 22 ቁጥር 21 ላይ ኢየሱስ እንዲህ አለኝ ይላል፣ ሂድ እኔ ወደ አሕዛብ ወደ ሩቅ ልክሃለሁ ብሎ አለኝ ነው የሚለው ጳውሎስ ማለት ነው። እና ጳውሎስ ማለት ትርጉሙ ታውቂዋለሽ? ጳውሎስ የሚለው የግሪክኛው ቃል
No.
ታናሽ ማለት ነው ትርጉሙ። ጳውሎስ ኢየሱስ የሙሴን ሕግ ሽሯል ብሎ ስላስተማረ ኢየሱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 19 ላይ እንግዲህ አለ፣ ከእነዚህ ካነሱ ትእዛዛት አንዱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሲኖር በመንግስተ ሰማያት ታናሽ ይባላል አለ። ሕጉ ተሽሯል ብሎ የሚያስተምር ሰው ታናሽ ይባላል ብሎ ኢየሱስ ትንቢት ተናገረ። ከዛ በኋላ ስሙ ሳኦል ነበረ። ልክ ማስተማር ሲጀምር ደግሞ ጳውሎስ ተባለ ማለት ነው። ሕጉ ተሽሯል ብሎ ሲያስተምር ትመለከቻለሽ።
Okay.
ከዛ ገላትያ ምዕራፍ 2 ቁጥር 8 ላይ ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት እኔም ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቶልኛል አለ። ለ12ቱ ሐዋርያት የተሰጣቸው መመሪያ ለ12ቱ ቤተ እስራኤል ለ12ቱ ነገድ ልክ ተለክቶ ነው የተሰጣቸው። ማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ ስትመለከቸው በ12ቱ ነገደ እስራኤል ሊፈርዱ ነው፣ ሊመሰክሩ ነው የተጠሩት። ማቴዎስ 10 ላይም ሲልካቸው ምንድን ነው ያለው? 12ቱ ሐዋርያትን ጠራቸውና መለመላቸውና ሐዋርያት ብሎ ጠራቸው። ራሱ ሐዋርያት ብሎ ጠራቸውና ከዛ በኋላ ወደ ጠፉት ወደ እስራኤል ቤት ብቻ ሂዱ፣ ወደ ሰማርያ ወደ አሕዛብ መንገድ እንዳትሄዱ ብሎ ነው ያላቸው የነበረው። ስለዚህ ገላትያ ምዕራፍ 2 ቁጥር 7 ላይ ጳውሎስ እንትን ይላል፣ ጴጥሮስ ለተገረዙት የሆነ ወንጌል አደራ እንደተሰጠው እኔ ደግሞ ላልተገረዙት የሆነ ወንጌል አደራ ተሰጠኛል ይላል። ኢየሱስ ለሐዋርያቶቹ የሰጣቸው ለተገረዙት የሆነ ወንጌል ነው። ማቴዎስ ወንጌል ማን ነው? ማቴዎስ ወንጌል ምዕራፍ 14 ቁጥር I think 14 ለጠፉት ለእስራኤል ቤቶች በስተቀር ሌላ አልተላኩምና ይላል። 14 24 ላይ፣ 15 24 ላይ ይቅርታ፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ ለጠፉት ለእስራኤል ቤቶች በስተቀር ሌላ አልተላኩምና። ጥቅሱን አርሙኝ፣ ተገለባበጠብኝ።
የምታውቁ ጥቅሱን አንዳንዴ ጥቅሱ ላይ ጠፋል። Check ላድርገው እንዳላሳስትሽ። እስቲ ማቴዎስ ምዕራፍ 15 ቁጥር 24 ካልተሳሳትኩኝ። አዎ ልክ ነኝ። ተገለባበጠብኝ። 24 15 አልኩኝ መሰለኝ።
ማቴዎስ ቁጥር
እርሱ መልሶ ከእስራኤል ቤቶች ለጠፉት እንጂ ለሌላ ምዕራፍ 15 ቁጥር 24 ላይ 15 24 ላይ ለጠፉት ለእስራኤል ቤቶች በስተቀር ለሌላ አልተላኩምና አለ። ሲልካቸውም ሐዋርያትን ዮሐንስ ወንጌል ምዕራፍ 20 ላይ እንደዛ ነው። አብ እንደላከኝ እኔም እልካችኋለሁ። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ አብ እንደላከኝ እኔም እንዲሁ እልካችኋለሁና አለ። አብ ኢየሱስን የላከው ለእስራኤል ቤቱ እንደሆነ ሁሉ ኢየሱስም ሐዋርያትን የላካቸው ለጠፉት ለእስራኤል ቤቶች ብቻና ብቻ ነው። ከዛ በኋላ ነው ጳውሎስ መጥቶ ለተገረዙት የሆነ ወንጌል ለጴጥሮስ እንደሰራለት የተሰጠው ለእኔ ደግሞ የተሰጠኝ አለ ላልተገረዙት የሆነ ወንጌል ነው አለ። ስለዚህ ካልተገረዛችሁ አትድኑም የሚሉት እነ ጴጥሮስን የያዙትን ወንጌል በመቃወም ገላትያ 1:8 ላይ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ብሎ አለ። እነማን ናቸው ያንን የሰበኩት? ገላትያ 2:2 ላይ ዋኖች ደግሞ መስለው ለሚታዩ ለብቻቸው አስታውቂያቸዋለሁና አለ። ዋኖች የሚላቸው ማንን ነው? ጴጥሮስ፣ ዮሐንስና ያዕቆብን ነው። ገላትያ ምዕራፍ 2 ቁጥር 6 ላይ አለቆች የመሰሉ በፊት ማን እንደነበሩ አይገደኝምና አለ። ስለ እነሱ ሲናገር አለቆች የመሰሉት አንዳች እንኳን አልጨመሩልኝም አለ። እነማንን ነው አለቆች የሚላቸው ስንል ገላትያ 2:11 ላይ ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ይፈረድበት ዘንድ ይገባል ካለ በኋላ ገላትያ ምዕራፍ 2 ቁጥር 9 ላይ አዕማድ መስለው የሚታዩ ያዕቆብ፣ ኬፋ፣ ዮሐንስና እኛ ወደ አሕዛብ እነርሱ ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡ ይላል። አምድ ምሰሶ የነበሩት ማለት ነው። ከዛ በኋላ ነው አሁን ሲወርፋቸው ተመልከች። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ የሚመጣው ያልሰበክነው ሌላ ኢየሱስ ቢሰበክ አለ ወይም ያላገኛችሁት ልዩ መንፈስ ወይም ያልተቀበላችሁት ልዩ ወንጌል ብታገኙ በመልካም ታገዛል ካለ በኋላ ከነዚህ ከዋኖቹ ሐዋርያት በአንድስ እንኳን እንደጎደልኩ ራሴን አልቆጥርም አለ። እሱ ጳውሎስ የሰበከውን ኢየሱስ ያልሰበኩ ሌላ ኢየሱስ ሰብከዋል ብሎ የሚከሳቸው ማንን? 12ቱ ሐዋርያትን ነው። 12ቱ ሐዋርያትን ከነዚህ ከአንዶቹ እንኳን አላንስም እያለ ነው የሚናገረው። ተው እንጂ ነውር አይደለም እንዴ ጳውሎስ? ምንድን ነው እንደዚህ ሰው የምትወርፈው? ቢያንስ ኢየሱስ እኮ መርጧቸዋል 12ቱ ሐዋርያትን። ለምንድን ነው እንደዚህ የምትወርፋቸው? ልክ አይደለህም። እና እንደዛ ብሎ ነው እንትን የሚለው ማለት ነው። ከነዚህ ከዋኖቹ ሐዋርያት በአንድስ እንኳን አልቆ እንትን አይደለም አለ። ከዛ በኋላ ምን ይላቸዋል? በዚህ ቢያቆም ጥሩ ነው። እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን ይለውጠው ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸዋል። ሰይጣን ራሱ የብርሃን መልአክ ራሱን ይለውጣልና አለ። አገልጋዮቹም ደግሞ እንደ ስራቸው ነው እያለ ይናገራል። እንዴ ልክ አይደለም፣ ነውር አይደለም እንዴ? ልክ አይደለም። ይህንን ነው ምንለው ማለት ነው። እና ይወርፋቸዋል። መጨረሻ ላይ መልእክቱ መጨረሻ ላይ ራሱ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና አለ። ከዛም ሮም እንትን ላይ ሐዋርያ ስራ ምዕራፍ 9 ቁጥር 5 ላይ የሆነ ብርሃን አየ አይደለ? ጳውሎስ ብርሃን አየ አይደለ? ጓመቀል ብርሃን አየ አይደለ? ብርሃን አየ ይላል እና ሳውል ሳውል ለምን ታሳደኛለህ አለው አይደለ? አንተ ማን ነህ ሲለው የናዝሬቱ ኢየሱስ ነኝ አለው ይላል አይደል? ማን ነው የብርሃን መልአክ መስሎ የመጣና የታየው ማን ነው? በዛ በብርሃን የታየው ማን ነው? ታውቂያለሽ ይሄንን?
ኢየሱስ ነው።
አዎ፣ ግን ሰይጣን ነው ይላል። የሰይጣን መልአክ ነው መጥቶ የታየኝ ነው የሚለው ሁለተኛ ቆሮንቶስ። አዎ ይሰማል። የሰይጣን መልአክ ነው መጥቶ የታየኝ ይላል። ልስጥሽ እሱ ማስረጃ አለሽ ጓል መቀሌ?
አለው፣ እየሰማሁ ነው። I'm listening።
እሺ፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ያዥው። ሁለተኛ ቆሮንቶስ ምዕራፍ 12 የሰይጣን መልአክ ተሰጠኝ ይላል። በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። መልእክተኛ ለሚለው የግሪከኛ ቃል አገሎስ ነው የሚለው። በግዕዙ መልአክ ነው የሚለው። መልአከ ሰይጣን ነው የሚለው። ማን ነው ለጳውሎስ የሰይጣን መልአክ የሰጠው? መጣው አንዴ አንዴ መጣው። ጀማሊ control አድርገው ቤት።
እሺ ኡስታዝ አለው እንጂ መርሐባ።
ቀጥል ቀጥል፣ ችግር የለውም።
አይ ከታች አስገባ። እሺ መርሐባ። አይ የቤቱን ህግና ደንብ እየነገርኳቸው ነው እና አንዳንዴ mention ያደረጉ ኤከሌን አስገባ ኤከሌን አስወጣ የሚሉ ሰዎች አንዳንድ ደግሞ ሙስሊሞችም ሆኖ መጥፎ comment ከሙስሊም የማይጠበቅ comment ከጻፉ ያን comment እናጠፋዋለን፣ ግን አንመውታቸውም። ሌሎቻቸው ደግሞ ምን ያደርጋሉ?
ማች ምን አጠፋች ለምን ትመውታታለህ ምናምን comment ስናጠፋ የተመወት ነው የሚመስላቸው። እና ይህን የነገርኳቸው አንዳንድ ሰዎች በውስጡም የሚሳደቡ አሉ፣ ግን ሀሳባቸውን ጥያቄ የሚያቀርቡ አሉ። ከዛ አንጻር ነው ኡስታዝ፣ ኢንሻአላህ ጨርሻለሁ።
አዎ፣ አይ ችግር የለውም። አይ መሬት ላይ ያለ ሰው አለ አንዱ ፈረስ እንትን የለውም፣ መጋለብ ልምድ የለውም፣ ጓል መቀሌ እና አንድ ጊዜ ፈረስ ላይ ቁጭ ብሎ ሊጥለው ሆነ። እንዲህ አርግ እንዲህ አርግ እንዲህ አርግ ሲሉት ጨነቀውና አይ መሬት ላይ ያለ ሰው አለ አሉ። እና ቀላል ነው ታች ሆኖ ለማውራት፣ ለ comment ም ለእንትንም ይመቻል። ግን ስራ ላይ ስትሆኑ አንድ አይነት አይደለም። ስራ ላይ ስትሆኑ management ላይ የተለያየ አኳኋን ነው manage ለማድረግ። አንዳንዴ ትህትና የሚያስፈልገው part አለ። አንዳንዴ ደግሞ ኮስተር ማለት የሚገባው part አለ። ኮስተር የሚባልበት ቦታ ላይ ኮስተር ካላላችሁ በጣም ትጎዳላችሁ። ማንም ነው መጥቶ እንትን የሚለው ማለት ነው። እና ስርዓት ማስያዝ የቤቱ እንትን ነው። ሌሎች ለሚወስኑት እርምጃ ለምንናገረው ነገር ታች ሆናችሁ ለማዘዝ አትሞክሩ ማለት ነው። መሬት ላይ ያለ ሰው ነው እና እንደዛ ነው ለማለት ይፈልግ። ጓል መቀሌ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ያለውን ጥቅስ ምናልባት አይተሽው ከሆነ የሰይጣን መልእክተኛ ተሰጠኝ ነው የሚለው ጳውሎስ። ሰጪው ማነው? ማነው የሰጠው የሰይጣን መልእክተኛ?
የሰይጣን መልእክተኛ የሚባለው ለራሱ ነው ጳውሎስ ወይስ?
ጳውሎስ ተሰጠኝ ይላል። የሰጠው ማን ነው? መልእክተኛ። የመልእክተኛው ባለቤት ማን ነው? መልእክተኛ ከተባለ ላኪ አለ። ላኪው ማን ነው? ተላኪው ማን ነው? መልእክቱ ምንድን ነው?
እግዚአብሔር ነው።
ላኪ የማን መልእክተኛ ነው የሚለው? የማን መልእክተኛ ነው የሚለው? መልእክቱ የሚል ነገር አለ። የማን መልእክተኛ የሚለው አገናዛቢ ዘርፍ አለ፣ genitive form አለ። የሰይጣን መልእክተኛ ከተባለ መልእክተኛው መልእክተኛነት አይደለም። የሰይጣን መልእክተኛ ከተባለ መልእክተኝነቱ የማን ነው?
የሰይጣን።
የሰይጣን ነው። ላኪው ማን ነው? ላኪው ማን ነው? ላኪው ማን ነው?
ሰይጣን ነው።
መልእክተኛው ማን ነው? መልእክተኛው ማን ነው? የሰይጣን መልእክተኛው አይደለም። መልእክተኛው ለጳውሎስ የተሰጠው ማለት ለጳውሎስ የተሰጠው መልእክተኛ ነው። መልእክተኛው ያው አንገሎስ ነው ግሪከኛ የሚለው፣ የእንትኑ የግዕዙ መልአከ ሰይጣን ይላል። የሰይጣን መልአክ ይለዋል። መልአክ ነው የተሰጠው። ይዞት የመጣው መልአኩ ከሰይጣን ይዞት የመጣው መልእክት ለጳውሎስ ምንድን ነው? ምን የሚል መልእክት ነው?
God, I don't know.
ስለዚህ ጳውሎስ እዛ ጋር እንዳለ እንትን የሚላችሁ ነገር በአጠቃላይ ያው መልእክቱ ከዛ ነው የመጣው ማለት ነው። ከሰይጣን ነው የመጣው ማለት ነው። ተሰጠኝ ይላል። እንግዲህ ይህ ጥቅስ ሁሉ ክርስቲያኖች የራስ ምታት ነው፣ ለራስ ምታት እንትን የሚሆን ነው። ግን መድኃኒት አለው ይሰራል። እኛ ጋር አለ፣ ፓናዶል አለ፣ ፓራሲታሞል አለ፣ ራስ painkiller ም አለ። Pain ካለሽ።
ኡስታዝ ወሂድ፣ በጣም እዚህ platform ላይ በእንደዚህ አይነት እውቀት ስላወቅኩ I'm very grateful። ይህንን ማለት ብቻ ነው የምችለው እና አመሰግናለሁ በጣም። Thank you very much።
Okay ጥሩ። ስለ ጳውሎስ ከጨረስን እንግዲህ ማሂ ደግሞ ጥያቄ ይኖራታል። ጥያቄ ያላችሁ ሰዎች መግባት ትችላላችሁ። ኢንሻአላህ ይሳቅም ስላለ አንዳንድ ነገሮችን ትይላሉ ማለት ነው። ክርስቲያኖች ካላችሁም አትፍሩ፣ መግባት ትችላላችሁ። አንዳንድ አሳዩና ያስገባችኋል። አንዳንድ የሚታዩትን አስገባቸው። ክርስቲያኖች አስገቧቸው።
Hello፣ ወይ ይሰማል? Hello።
ጥቁር የሚታየኝ ማን ነው የገባው?
ጫጫታ ላይ ነው ያለው። ዶት ነው፣ ክርስቲያን ነው። ከቅድም ጀምሮ ነው ስልክ የነበረው።
አዎ፣ እንደ ድንገት እየነዳው ነበረ የላኩትና ሲገባ ነው mute አድርጌ አንድ አፍታ order አለችኝ።
Okay፣ አስተካክለው ኔትወርክ።
እሷን ጣል አድርጌ፣ okay፣ ጣል አድርጌ ጸጥ ያለ ቦታ ላይ ቆማለሁ። እንደ ድንገት ረጅም ሰዓት ስለቆየሁኝ እንደ ድንገት ነው የገባውና ለዛ ይቅርታ በጣም። Mute አድርጌ አንድ አፍታ ቃል ጣልና እንትን እላለሁ፣ ጥያቄን አቀርባለሁ።
ችግር የለውም።
Okay።
ችግር የለውም። ሳትወርድ አዎ፣ ይቻላል።
Request ላክ መቶ አለቃ፣ request ላክ፣ መሳብ አልቻልንም። እኔ ማስገባት አልቻልኩም። ጭራሹን እንትን አለኝ ኔትወርኩ በጣም እንትን ነው።
Copy link አድርጉት። ለትንሽ ጊዜ እንትኑን እንዝጋው እንደ ኡስታዝ comment ኡን 20,000 ምንድነው 30,000 እናስገባው።
ይቻላል።
እሺ copy link እናድርግ በቃ ሁላችንም። እሺ ለዛ ነው የሚቆራረጠው ኢንሻአላህ። ጋዲዝ አለሽ? ጋዲዝ ዋን።
አለሁ አለሁ። እንዴት ናችሁ? ሰላም ናችሁ?
አማን ነው ሁሉ ሰላም?
እግዚአብሔር ይመስገን ደህና ነኝ።
እሺ መርሀባ ኡስታዝ።
ታች የገባችው እሷ ናት። ጥቁር ነው የሚታየኝ።
አዎ እኔ ጋር ትታያለች።
Okay እስቲ አውሪ እስቲ።
ጥያቄ አለሽ?
ድምጿ ይሰማኛል መሰለኝ። ባልስ
Okay አዎ ይሰማኛል። እኔ ደህና ናችሁ ብያለሁ፣ ሰላም ብያለሁ። ድምጼ ይሰማል?
ሰላም ብለናል።
Okay ከእንትና ጋር አዎ፣ ካልሰማ ንገረኝ።
I think ድምፅሽ ይሰማል።
ያው ጥያቄ ነበረኝ። ባለፈን ገብቼ ነበር ሌላ ቀን ብዬ ነበር። አሁን እንዲሁም ሌላ ቀን እያልኩት ከጓል መቀሌ ስትናገር ነው የ guest።
Okay፣ ጠይቂሽ።
እሺ አሁን መጀመሪያ አሁን ከጓል መቀሌ ያወራ ነበር። ከበዛ ልቀጥል፣ በዛ ልጠይቅና ከዛ አንዳንድ ጥያቄም ጠይቃለሁ። ስለ ኢየሱስ ክርስቶስ እየተናገርክ ነበር።
ትችያለሽ። አዎ ትችያለሽ፣ ጠይቂ።
እሺ መጀመሪያ አንድ ነብይ ብለን እንድንቀበል ምን ማድረግ አለብን? ያኔ የነብይነት መስፈርት ምንድን ነው? እሱ መጀመሪያ መጠየቅ እፈልጋለሁ። እስኪ።
ያው አንድ ነብይ ነብይ የሚሆነው ፍሬው ነው አይደል? የሚታየው ፍሬው ነው። ፍሬው ማለት በጎ ተጽዕኖ ማሳደር ይችላል። አንደኛ። ሁለተኛ ነገር ደግሞ በማህበረሰብ ውስጥ አዎንታዊ ተጽዕኖ ማሳደር ይችላል። የስነ ምግባርና የግብረ ገብ እሴቶች አሉት። ሌላው ነገር ደግሞ ከሰው beyond supernatural የሆነ ወይም ከተፈጥሮ በላይ የሆነ እውቀት አለው። አንድ ነቢይ የሩቅ ነገር ሚስጥሮች ነው፣ ገይብ ነገር ይዞ ይመጣል። ለምሳሌ የወደፊቱን መጻኢ ጊዜውም መናገር አይችልም አንድ ፍጡር ከፈጣሪ ካልተቀበለ በስተቀር ማለት ነው። Even ጠንቋዮች ራሱ የወደፊቱን አያውቁም ብለን ነው የምናምነው እኛ ሙስሊሞች። Even biblical ground ኡን ስትመለከችውም እንደዛ ነው። የወደፊቱን መናገር አይችሉም። ፈጣሪም እንደዛ ነው። ከምታመልኳቸው አማልክት መካከል የሚመጣውን ነገር ሳይደርስ ይንገረኝ ነው ያለው። ስለዚህ አንድ ነቢይ ነቢይ የሚያሰኘው ነገር አንደኛው ነበ ነው፣ የሩቅ ወሬ ነው። እሱ ራሱ ነቢይ ማለት ራሱ የሩቅ ነገር የሚያወራ ማለት ነው፣ አውሪ ማለት ነው። ነቢይ ወይም በአማርኛ ነባይ ይባላል፣ በግዕዝ ነባይ ይባላል፣ ነባቢ ይባላል። ነቢብ ሲመጣለት ነቢይ ይሆናል ማለት ነው፣ ፈጣሪ ሲያናግረው ማለት ነው። ሱረቱ ለሹራ ምዕራፍ 42 ቁጥር 51 ላይ እንደዛ ነው የሚለው። ለአንድ ሰው አላህ በራእይ አሊያም ከግርዶሽ በስተኋላ አሊያም መልእክተኛ መልአክ በመላክና የሚያናግረው ቢሆን እንጂ በቃል ሊያናግረው አይገባም ይላል። እዚያ አላህ የሚናገርበት በሶስት አይነት መንገድ ነው ለአንድ ነቢይ፣ ወይ በራእይ ነው፣ ወይ ደግሞ ከግርዶሽ በስተኋላ ያለ ራእይ ያለ መልአክ ድምፅ እየሰማ ግን እንትን የሌለ፣ ልክ እንደ ሙሳ ዓለይሂ ሰላም፣ ሙሴ እንደዛ ነበረ። አሊያም ደግሞ እንደ ኢብራሂም በራእይ በህልም ወይ ደግሞ መልእክተኛ መልአክ ተልኮ ማለት ነው። መልአክ ይላክና በመልአኩ አማካኝነት ፈጣሪ ያናግረዋል ማለት ነው። ልክ ረሱል ሰለላሁ ዐለይሂ ወሰለምን ቁርአንን እንዳወረደው አይነት ማለት ነው። ይሄ ነው ያለው የነብይ መስፈርት።
እሺ አሁን በቁርአንም በመጽሐፍ ቅዱስ ሙሳ በቁርአን በመጽሐፍ ቅዱስ ሙሴ በቁርአን ሙሳ ነው። Okay አንድ ነው። አሁን ለምሳሌ በመጽሐፍ ቅዱስ ብናይ ዘጸአት እግዚአብሔር ጀርባዬን ታያለህ አለው አይደል ለሙሴ። ነገር ግን ሌላ ቦታ ስናይ ደግሞ እግዚአብሔር እንደ ባልንጀራው ፊት ለፊት ያናግረው ነበር ተብሎ ጽፏል። እግዚአብሔር በእርግጥ አይታይም፣ ነገር ግን ፊት ለፊት ሙሴ ያናግረው ነበር እና በቁርአን ውስጥ አላህ ለረሱል ፊት ለፊት ያናግረው ነበር ወይስ በጀብርኤል ብቻ ነው ያናግረው ነበር?
ፊት ለፊት ከግርዶሽ በስተኋላ የሚለው ነገር አለ። ለሙሳ ዓለይሂ ሰላም ነው። ገባሽ? ለሙሳ ዓለይሂ ሰላም በቀጥታ ያናገረው ነበረ አላህ ማለት ነው። ያለ መልአክ ያለ ራእይ በቀጥታ ማለት ነው ያናገረው ነበር። ሁሉም ነቢያት እንደዛ ናቸው ማለት አይደለም። ኦሪት ዘኍልቍ ምዕራፍ 12 ቁጥር 8 ላይ አሁን ያነሳሽው ጥቅስ ላይ አንድ ነቢይ ሲነሳ እኔ በራእይ ወይ በህልም አናግረዋለሁ፣ ባሪያዬ ሙሴ ግን እንደዛ አይደለም፣ ፊት ለፊት በቀጥታ አናግረዋለሁ ነው የሚለው። ስለዚህ ባለ ራእይ ባሉ ነበር ነቢይ ራሱ በራእይ ነው ሲያናገራቸው። አብርሃምን ስትመለከችው በራእይ ነው ሲያናገረው የነበረው። በኋላ ላይ ዘፍጥረት 18 ላይ ደግሞ ሶስት መላእክቶችን ልኮ በዛ በሶስት መላእክት አማካኝነት ያናገረው ነበረ። በራእይ ነበር ሲያናገረው የነበረ። ቀጥታ ያናገረው ከነቢይ መካከል እንትን ነው። ኢዮብ ላይ ደግሞ ይላል አምላክ በአንድም በሌላም ይናገራል፣ ሰው ግን አያስተውለውም። በሌሊት እና የሚያናገርበት መንገድ ይለያያል። አዎ ይለያያል። ልክ እንደዛው ረሱል ሰለላሁ ዐለይሂ ወሰለምን ያናገረበት መንገድ ሶስት አይነት መንገድ ነው። አላህ ረሱል ሰለላሁ ዐለይሂ ወሰለም መላኢካው ጅብሪልን ከመላኩ በፊት የቀራ የሚለው ነገር ከመምጣቱ በፊት ለ6 ወር ያክል በራእይ ነበረ፣ በህልም ነበረ ሲያናግራቸው የነበሩ። ከዛ ጅብሪል ዓለይሂ ሰላምን ላከና ደግሞ ቁርአንን ሲያናግር እንትን ነው። ከዛ በኋላ ደግሞ ሌሊቱል ኢስራ ወል ሚራጅ ላይ ረሱል ሰለላሁ ዐለይሂ ወሰለም ሰባት ሰማያት ላይ ሄደው ሲልክ ሲድረቱል ሙንተሃ ጋር ሲደርሱ የአላህን ድምፅ ሰምተው አላህ አምስት ወቅት ሰላትን ነግሯቸው ተመልሰው ወርደዋል ማለት ነው። ይሄ ነው በሶስቱም መንገድ ነው። ከግርዶሽ በስተኋላ እንትን ነው። ግርዶሽ የሚለው ሂጃብ ይለዋል አረብኛው። ያ ግርዶሹ ምንድን ነው? ብርሃን ነው። ረሱል ሰለላሁ ዐለይሂ ወሰለም ሲጠየቁ አላህን አይተሃልን ተብሎ ሲጠየቁት አላየሁም፣ ያየሁት ብርሃን ነው። ብርሃን አይተዋል፣ ግን ድምፁን ነበር ሲሰሙ የነበሩት። አምስት ወቅት ሰላትም የተቀበሉት ያኔ ነው። ይህን ይመስላል።
Okay እንጂ በገብርኤል ብቻ አይደለም የሚያወራው፣ ያኔ በግርዶሽ የሚታየው ነበር ማለት በራእይ ይገልጽለት ነበር ማለት ነው።
በራእይ ያው ለ6 ወር ያክል በህልም ነበረ። ከዛ በኋላ
ስንት ነው ምዕራፍ ስንት ነው ያለው?
ኢማም ቡኻሪ ላይ ነው ያለው።
ያን ታወጣለህ።
ኢማም ቡኻሪ ላይ ይሄኛው ኢማም ቡኻሪ ላይ ነው ያለው። ራሱ ኢማም ቡኻሪ ላይ ነው ያለው የምታገኘው። ለ6 ወር ያክል የነበሩት ቆይታቸው እሳቸው እንደዛ ነበሩ። ለ6 ወር ያክል የሚቆዩት የነበረው ማለት ነው የቆዩት። ላውጣልሽ?
Okay እና እስልምና Okay፣ አዎ ለመያዝ ፈልጋለሁ።
ትፈልጊዋለሽ ለመያዝ?
ላንብበው ነው፣ ችግር የለም። እንግሊዝኛ በሆንም አነባለሁ። እስኪ።
እሺ።
ይቅርታ ካላስቸገርኩ ነው።
እኮ አይ ኧረ ችግር የለውም። ያው ሌላውም ስለሚማርበት መረጃው እጅሽ ላይ ቢኖር ጥሩ ነው። ምክንያቱም ወይ ነገረኝ አትይም፣ ወይ ነገረኝ አትይም መቼም አይደለ?
አዎ።
እሺ አንዴ ላውጣ ጠብቂኝ። እሺ። የተሃነፉ አዲሱን እንዴ ምዕራፍ 1 ሐዲስ 3 ላይ ታገኘዋለሽ። ረሱል ሰለላሁ ዐለይሂ ወሰለምን በእንቅልፍ ውስጥ ያለ መልእክተኛ ከወሂ መጀመሪያ ልክ ምዕራፍ 1 ቁጥር 3 ላይ ማለት ነው። መጽሐፍ 1 ቁጥር 3 ላይ የምዕመናን እናት አይሻ እንደተረከችው በእንቅልፍ ውስጥ ላላህ መልእክተኛ ከወሂ መጀመሪያ ልክ እንደ ንጋት ጎህ ግልጽ ሆኖ መልካም ህልም ቢሆን እንጂ አይመጣላቸውም ነበር። ከዚያ በራሳቸው መገለል ይወዱ ነበር። በሂራ ዋሻ ውስጥ ይገለሉና ቀጥ ይሉ ነበር። እሳቸውም ቤተሰቦቻቸውን ለማየት ከመፈለጋቸው በፊት ለብዙ ቀናት በተከታታይ አላህን ያመልኩ ነበረ። ለቆይታቸውም የጉዞ ምግብ ይይዙ ነበረ። በሂራ ዋሻ ሐቁ ወደ እሳቸው እስኪመጣላቸው ድረስ ወደ ባለቤቶቻቸው ኸዲጃ በመመለስ እንዲህም በድጋሚ ምግባቸውን ይወስዱ ነበር። ከዚያ መልአኩ ወደ እርሳቸው መጥቶ اقرأ አላቸው ይላል። አሁን ይህንን ኢብኑ ሀጀር አስቃላኒ ፈትሁል ባሪ ላይ ሲናገሩ ምንድን ነው ያሉት? አላህ ወደ ነቢዩ ለ6 ወር ያክል በህልም ወሂ ያወርደዋል፣ በህልም ነበር ሲያናግራቸው የነበረው ብሎ አስቀምጠውታል ማለት ነው። ስለዚህ ለ6 ወር ያክል በህልም ነበር። ከዛ በኋላ ግን መላኢካው ጅብሪል ተልኮ፣ መላኩ ገብርኤል ተልኮ ወደ እሳቸው ቁርአንን اقرأ ወይም ደግሞ አንብብ የሚለውን የመጀመሪያውን እንዳለ ነው። ከዛ በኋላ ግን ለይለቱል ኢስራ ወል ሚራጅ ላይ ቡራቅ በምትባል እንስሳ ወደ ኢየሩሳሌም ሄደው ከኢየሩሳሌም በኋላ ወደ ሰባቱ ሰማያት ሄደው ሰባተኛው ሰማይ ላይ ሲደርሱ ግን ሲድረቱል ሙንተሃ ጋር ሲደርሱ ወይም ደግሞ ሊታለፍ የማይችል የሎት ዛፍ የሚባለው ልክ እዛ ጋር ሲደርሱ ጅብሪልን በተፈጥሮ ቅርጽ አዩት። 600 ክንፍ ያለው ሆኖ ሲያዩት faint ነቀሉ። ከዛ ሲነቁ አላህ በድምፅ አናግሯቸዋል እና አምስት ወቅት ሰላት ያንን የሰጣቸው ይሄን ይመስላል።
Okay፣ اقرأ ሲሎ ግን ያኔ ጀብርኤል እንደሆነ understand አድርጎ ነበር ረሱል ወይስ ሌላ ነው
አላቸው። ከዛ በኋላ ጠየቁት እኮ እኔም ጅብሪል ነኝ፣ አንተም የአላህ መልእክተኛ።
ለከዲጃ ሄዳ አልጠየቃትም?
አይ ከዛ በፊት ነው የምልሽ። ከኸዲጃ ሄደው ፍርሃታቸውን ነው ያው መልአክ ያስፈራ የለ ይፈራሉ። ከነ ያዕቆብም ሁሉም ነቢያቶቹም መልአክ ይፈሩ ነበርና ስለፈሩ ፈራው ምናምን አትፍራ አይዞ ምናምን ያለችው እሷ ናት ያለቻቸው። ግን ምንድነው ጅብሪል ራሱ እኔ ጅብሪል ነኝ ብሏል። እኔ ጅብሪል ነኝ አንተም የአላህ መልእክተኛ ነህ ብለው እንትን ብሏል። ጠባሪ ላይ ያለልሽ እሱ አጣባሪ ይሄን ይመስላል።
ሌላ ደግሞ አመሰግናለሁ። ሌላ ደግሞ አሁን የእስላሞች إركان إسلام እና إركان إيمان የሚል አለ አይደል? አሁን إركان إيمان በአላህ ማመን፣ በመላእክቶች ማመን፣ በቀደር ማመን፣ በኪታቦች ማመን፣ በረሱሎች፣ በትንሳኤ ይላል አይደል? እዛ በወንጌል ማመን አለ። አሁን ካነበብኩልህ በወንጌል ያኔ ታምናለህ?
በመጽሐፍቱ ማመን ሲባል መጽሐፍቱ በቁርአን ውስጥ የተዘረዘሩት ሱረቱል ሀዲድ ምዕራፍ 57 ቁጥር 25 ላይ በመጽሐፍት ላክናቸው ነው የሚለው። መጽሐፍትን ወደ እነሱ አውርደናል። ከወረዱት መካከል ደግሞ በስም የተጠቀሱ ሶስት ናቸው፦ ተውራት፣ ኢንጂልና ዘቡር። ተውራት ለሙሳ ዓለይሂ ሰላም የተወረደ ነው። ዘቡር ለዳውድ ዓለይሂ ሰላም የተወረደ ነው። እንደገና ደግሞ ኢንጂል የሚባለው ደግሞ ለኢሳ ዓለይሂ ሰላም የተወረደ ነው። እንደዛ ብለው በግልጽ ተቀምጠዋል። ከዛ አንጻር በመጽሐፍቱ እመኑ ማለት ጥቅል ነው፣ ፓኬጅ ነው።
ስለዚህ ከመጽሐፍ ቅዱስ ውስጥ የምትቀበለው ነገር አለ?
ከመጽሐፍ ቅዱስ ውስጥ የምንቀበለው ነገር የለም።
ያኔ አሁን ተበርዞ የሚሉ ስላሉ ነው።
እኛም መጽሐፍ ቅዱስ እንድንቀበል እና እንድናምንበት አላህ አላስገደደንም። አላህ ያስገደደን እንድንቀበለውና እንድናምነው originally ወርዶ እንደነበረ ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 136 ላይ ወደ ኢብራሂም በተወረደው እመኑ ይላል አይደል?
አዎ።
ስለዚህ ግን ወደ ኢብራሂም የተወረደው ነገር አሁን አለ፣ exist ያደርጋል? የለም። በዓለም ላይ ግን ወርዶ እንደነበረ እናምናለን። በኢብራሂምም እመኑ ይላል እኮ አይደል? በነቢያቱ እመኑ፣ በመጽሐፍቱ እመኑ ይላል አይደለ? አላህ በቁርአን ላይ መልእክተኞቹ ሲባሉ መልእክተኞቹ even እንኳን exist አያረጉ እነሱ ብቻ ሳይሆኑ dispensation ኣቸው የእነሱ ዘመነ መግቦታቸው ራሱ አልቋል። አሁን በኢብራሂም እመኑ ሲለን ግን ኢብራሂም በኋላ እኮ ሙሳ ዓለይሂ ሰላም መጥቷል። ሙሳ ዓለይሂ ሰላም ከመጣ የኢብራሂም dispensation ወይም ዘመነ መግቦት አልቋል፣ duration ኑ የተሰጠው ጊዜ ማለት ነው። ከዛ ደግሞ ሙሳ ዓለይሂ ሰላም ከመጣ በኋላ ከሙሳ በኋላ ደግሞ ኢሳ ሲመጣ የሙሳ dispensation ኑ ወይም ዘመነ መግቦቱ አልቋል። ገባሽ? ነገር ግን እመኑ ሲባል ሙሳ የሚባል ነቢይ ተነስቶ እንደነበረ፣ ሙሳ በሚባለው ነቢይ ላይ ተውራት የሚባል መጽሐፍ ተሰጥቶት እንደነበረ እመኑ ነው ቁርአን የሚለው፣ ተቀበሉ ነው የሚለው እንጂ አሁን ክርስቲያኖች አህሉል ኪታቦች የሚባሉት የመጽሐፉ ሰዎች የሚባሉ ክርስቲያንና አይሁዶች በእጆቻቸው ጽፈው ይህ ካላህ ነው ብለው የበረዙትን እመኑ ብሎ ቁርአን ላይ ደሊል አላመጣልንም አላህ። በሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቅላላችኋል? የመጽሐፉ ሰዎች ሲላቸው አህሉል ኪታብ ይላቸዋል። የመጽሐፉ ባለቤቶች አህለል ኪታብ፣ አህሊል ኪታብ እና አህሉል ኪታብ ይላቸዋል። በ accusative፣ nominative እና በ genitive form ማለት ነው። እነዚያ የመጽሐፉ ሰዎች ምንድን ነው የተባሉ ሲባል ከአምላክ ዘንድ መለኮታዊ ቅሪትም አላቸው። ተመልሰው ደግሞ በእጆቻቸው ጽፈው ከአምላክ ዘንድ ነው ሳይሆን ከአምላክ ነው የሚላሉ። ሱረቱ በቀራ ምዕራፍ 2 ቁጥር 75 እስከ 79 ላይ የአላህን ንግግር እያወቁ ከተረዱት በኋላ እያወቁ የሚበርዙት ሲሆኑ ማመናቸውን ትከጅላላችኋል። ከዛ ምን አድርገው የሚበርዙት? መጽሐፍን በእጆቻቸው ለሚጽፉ ከአላህ ዘንድ ሳይሆን ግን ከአላህ ነው ለሚሉ ወዮላቸዋል። ለምሳሌ ማለት ነው። አሁን ተውራት የሚባለው ነገር አንድ መጽሐፍ ነው ለሙሳ ዓለይሂ ሰላም የተሰጠው። አሁን ዛሬ ላይ የምትመለከቸው አምስት መጽሐፍቶች ናቸው።
ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም። እነዚህ አምስቱ መጽሐፍቶችን የጻፏቸው ሰዎች ናቸው። ከጊዜ በኋላ የተናገሯቸውም ሰዎች ናቸው። ሙሴ ሞተ፣ ተቀበረ፣ መቃብሩ እስከዛሬ ድረስ የለም። እንደ ሙሴ ያለ ነቢይ ከዛ በኋላ በእስራኤል ውስጥ አልተነሳም እያሉ ዘዳግም 34:10 ላይ እየተናገረ ያለው ማን ነው? ሙሴ አይደለም። Somebody was talking about Moses። ስለ ሙሴ የሆነ someone somebody እየተናገረ ነው ያለው። ይህንን ነው የምንረዳው ማለት ነው። ወደ ወንጌልም ስትመጪ ማርቆስ ወንጌል 1:1 ላይ የክርስቶስ ወንጌል መጀመሪያ ይላል። ምንድን ነው ያ መጀመሪያ? ማርቆስ 1:14 ላይ የአምላክን ወንጌል እየሰበከ መጣ አለ። ማ? ኢየሱስ። ከዛ ቁጥር 15 ላይ በወንጌል እመኑ አለ። አሃ፣ በወንጌል እመኑ ሲል የትኛው ወንጌል ነው? የሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል አለ። አሃ፣ የትኛው ወንጌል ነው? ዮሐንስ ወንጌል ምዕራፍ 18 ቁጥር 8 ላይ፣ ምዕራፍ 17 ቁጥር 8 ላይ እንደዛ ነው። የሰጠኝን ቃል ሰጥቻቸዋለሁና አለ። አሃ፣ የተሰጠው ወንጌል አለ። አዎ፣ እሱ ነው ወንጌል የሚባለው። ከዛ በኋላ ግን ከጊዜ በኋላ ሰዎች የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል እያሉ በላዩ ላይ ኢየሱስ ያልተናገረውን ነገር፣ ስለ ኢየሱስ አወላለድ፣ ስለ ኢየሱስ ዕርገት፣ ስለ ኢየሱስ ተአምራት ማድረግ፣ ስለ ኢየሱስ የሕይወት ታሪክን ጨምረው ላዩ ላይ ጨምረው የአምላክ ቃል አድርገው ይዘውታል። ለምሳሌ ሉቃስ 1:1 ላይ ቴዎፍሎስ የሚባል ጓደኛው አለው። ለእሱ የሰጠው ደብዳቤ ነው። ተመልከች፣ ደብዳቤ ነው። ለእሱ ቴዎፍሎስ ለሚባለው ጓደኛ የጻፈው ነው። መልካም ሆኖ ታየኛል። ብዙዎች ታሪክን ሲያዘጋጁ ስላየው መልካም ሆኖ ስለታየኝ እኔም ልጽፍልህ ወደድኩኝ አለ። ይሄ የአምላክ ቃል ነው? የአምላክ ንግግር ነው? ይሄ ወንጌል ነው? ለኢየሱስ የተሰጠ ወንጌል ነው? ይሄ ወንጌል አይደለም፣ ታሪክ ነው። ታሪክ አያስፈልግም? ያስፈልጋል። ግን የአምላክ ቃል ነው አትበሉን፣ ወንጌል ነው አትበሉን፣ አሸውዱን። ማቴዎስ 1:1 ላይ የአብርሃም ልጅ የዳዊት ልጅ የክርስቶስ የትውልድ መጽሐፍ። አዎ፣ የትውልድ መጽሐፍ ነው እናምናለን። ግን ወንጌል ነው አትበሉን። ምክንያቱም እከሌ እከሌን ወለደ የሚለው ወንጌል አይደለም። የክርስቶስ ወንጌል መጀመሪያ ማስተማር ከጀመረበት ነው። ሲያስተምር ደግሞ ሉቃስ 3:23 ላይ እድሜው 30 ዓመት ሆኖት ነበር ይላል። አሃ፣ ከዛ በፊት የነበረው እከሌ እከሌን ወለደ፣ አብርሃም ይስሐቅን ወለደ፣ ይስሐቅ ምንድን ነው እሱ? ታሪክ ነው፣ የትውልድ መጽሐፍ ነው የሚለው። ያስፈልጋል? አዎ ያስፈልጋል። ታሪክ ግን የአምላክ ቃል ነው አትበሉን፣ ወንጌል ነው አትበሉን፣ አሸውዱን፣ አትቀላቅሉብን። ለዛ ነው ቁርአን ላይ እናንተ የመጽሐፉ ሰዎች እውነትን በውሸት አትቀላቅሉ ያለው። ውሸት ያደረገው ነገር ምንድን ነው? ከአምላክ ዘንድ ሳይሆን ከአምላክ ነው ለሚሉ ወዮላቸው ነው የሚለው። Divine revelation አይደለም፣ ከአምላክ ዘንድ መገለጥ ነው አይደለም። ታሪክ ጸሐፊዎች የጻፉትን መጽሐፍ ሰብስበው ከአምላክ ጋር አቀላቅለው የአምላክ ቃል ነው ብለው ስለነገሯቸው ነው። Bible እኮ ራሱ በእናንተ ሲነርጊያ ነው የሚባለው፣ ሞኖርጊያ አይደለም። ራሱ ሞኖርጊያ ማለት የአምላክ ቃል ብቻ አይደለም፣ ሲነርጊያ ይላሉ። የአምላክ ቃልና የሰው ቃል ቅልቅል ነው ብሎ ነው የሚያምኑት በቴዎሎጂ ደረጃ። ስለዚህ ከዚህ አንጻር ተቀላቅለዋል ነው ተበርዘዋል ብለን የምናምነው።
ነገር ግን እኮ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ የተጻፈ እኮ በቅዱሳን መንፈስ ቅዱስ ተነድቶ እንደሆነ ጴጥሮስ ይናገራል። መንፈስ ቅዱስ ተነድቶ ደግሞ በራእይም በህልም የተቀበላል አይደል?
አይ የለም። አይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ በመጽሐፍ ያለውን የትንቢት ቃል ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ነው፣ የነቢያትን ነው።
አልቻለም።
ማንም አይችልም ማለት ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ከአምላክ ተልከው ተናገሩት ነው የሚለው። ጻፉትም አይልም። ተናገሩት። መናገርና መጻፍ በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያየ ለየቅል የሆኑ ነገሮች ናቸው። ብዙ ሰዎች ምን ያደርጋሉ? መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ ተነድተው ነው ይላሉ። ጻፉት አይልም። በመንፈስ ቅዱስ ተነድተው ተናገሩት። እነማን ናቸው? ትንቢትን የያዙ ትንቢትን የተናገሩ ነቢያት ነው። ስለ እነ ሉቃስ አይደለም የሚያወራው፣ ስለ እነ ጳውሎስ አይደለም የሚያወራው። ጳውሎስ ጌታ አዞኝ አይደለም የማወራው አለ። በሞኝነት ነው የማወራው አለ። ይሄ እኔ ነው እንጂ ጌታ አይልም እያለ ነው የሚያወራው ጳውሎስ። የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ነው የሚለው።
አዎ እሱ ስለ እንትን ነው፣ ስለ ማግባት ነው ያለው።
መልእክቱ የእሱ ነው፣ የጳውሎስ ነው።
ስለ ማግባት ነው የተናገረው። ጳውሎስ የተናገረው እኮ ስለ ማግባት ነው።
አዎ
ብታገቡ ባታገቡ ባታገቡ መልካም ነው።
ሰለማ
ነገር ግን ከምትቃጠሉ በስሜት ብታገቡ መልካም ነው። ያ ደግሞ የኔ ሳይሆን የጌታ ሳይሆን የኔ ሀሳብ ነው ብሏል።
እሱ ምን የማይለው ነገር አለ?
እሱ
አዎ የእሱ ሀሳብ ነው። እኔ የእሱን ሀሳብ አለ። ለምሳሌ ዘፍጥረት 2:18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም ይላል አይደል ፈጣሪ። ጳውሎስ ደግሞ መጣና ምን አለ?
አዎ ይላል።
አይ ምንድነው አለ? እንደው እንትን ነው ለሰው እኔ የምመክረው አለ አለማግባትን ነው አለ። ሰው ብቻውን ከሆነ መልካም ነው ብዬ ነው የማስበው አለ። ስለዚህ እኔ ፈጣሪ የሚለኝን ነው ሰው ብቻውን መልስ ሲሆን ዘንድ መልካም አይደለም የሚለኝን ፈጣሪን የሚቃረን ነገር ነው ያመጣብኝ። አንድ ያችልኝ ደግሞ ፈጣሪ ደግሞ መገረዝ አለባችሁ ብሎ ለአብርሃም ሕጉን ሰጠ። ከዛ በኋላ ደግሞ ጳውሎ እንትና ኢየሱስ ክርስቶስ መጥቶ ራሱ እነ ሙሴ መጥተው ያንን ነገር ምንም አልሻሩትም።
አዎ ሰጥቶታል።
አዎ ለሙሴ ሙሴም መገረዝ የሚባለው ነገር ልክ ነው ብሎ አጸደቀ።
ኢየሱስ ክርስቶስ የመጣ እኮ እኔ ልሽር ሳይሆን ላጥበቅ ነው የመጣው አይደል?
ኢየሱስም ሲመጣ አጸደቀ። ጳውሎስ ሲመጣ ደግሞ ስለዚህ ጳውሎስ ደግሞ እንትን የመገረዝ ሕጉን ሻረው።
ጳውሎስ መገረዝም አለመገረዝም አይጠቅምም አለ።
እሱማ በጸጋ ስለዳነና ብገረዝ ባይገረዝ አይጠቅም።
እንዴት አይልማ።
ምክንያቱም በጸጋው ድናችኋል ብሎ ነው።
እንዴት ማን የሻረው? ማን ሻር አለው? እኔ ሕግና ነቢያትን ልሽር አልመጣሁም፣ የሚሽር ግን በመንግስተ ሰማያት ከሁሉም በታች ታናሽ ይሆናል አለ። የሚሽር ተሽሯል ብሎ የሚያስተምርም ሰው በመንግስተ ሰማያት ከሁሉም ታናሽ ይሆናል አለ። ታናሽ ጳውሎስ ማለት ትርጉሙ ምንድን ነው ጋድዬ?
እና እሺ ሮሃማ
ምን ማለት ነው ጳውሎስ ማለት ትርጉሙ? የስሙ ትርጉም ጳውሎስ አሮሃማ ስሙ ማን ነው? የጳውሎስ ስም ትርጉሙ ታናሽ ማለት ነው። ትርጉሙ ታናሽ ማለት ነው። ከዛ በፊት ስሙ ሳውል ነው። ሳውል የሚል ነው ስሙ የነበረው። ከዛ ጳውሎስ ተባለ ማለት ነው። እና ለማንኛውም ምንድነው ነጥቡ ያለው ነገር ምንድን ነው? የፈጣሪን ሕግ ሰዎች መጥተው መሻር አይችሉም። በመንፈስ ቅዱስ ተነድተው ተናገሩት ነው እንጂ የሚለው ጻፉት አይልም። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ እነ እሱም የሚያወራ ደግሞ ስለ ነቢያት ነው። በመጽሐፍ ያለውን የትንቢት ቃላት የነ ኢሳያስ፣ እነ ኤርሚያስ፣ እነ ዳንኤል የተነበዩትን የትንቢት ቃል ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነክተው ከአምላክ ተልከው ተናገሩት ይላል። ጻፉት አይልም። ራሱ ጻፉት እንኳን ቢልም ኖሮ ስለ ነቢያትም ነው የሚያወራው እንጂ እነ ጳውሎስ እነ ምናምን አይደለም። ስለ እነ ጳውሎስ ስለ እነ የማቴዎስ ጸሐፊ ወይም ደግሞ ምናምን አይደለም እያወራ ያለው ማለት ነው። ይሄን ይመስላል።
እሺ የመጨረሻ ጥያቄ ክጓ እየወራ ነበርና አሁንም ከምትናገረኝ ስለ ኢየሱስ ክርስቶስ ነውና አምላክ ምን ማለት ነው? አሁን እኛ በምናምነው ኢየሱስ ክርስቶስ አምላክ ነው አይደል? በዮሐንስ ወንጌል 1:1 ያለ ያ ቃል እግዚአብሔር እንደሆነ እግዚአብሔር ነው ቃል እንደሆነ የሚናገረውና ኢየሱስ ክርስቶስ አሁን ሐዋርያት እነ ጴጥሮስ እነ ጳውሎስ በኢየሱስ ክርስቶስ አጋንንት ያወጥ ነበር አይደል? ውጣ በማን በኢየሱስ ክርስቶስ የሚል ነበር። ኢየሱስ ክርስቶስ ግን እንደዛ አይደለም እያወጣ ነበር፣ በኃይልና በስልጣን እንደሆነ ሉቃስ 14 ራሱ ሉቃስ 7:14 አንተ ጎበዝ እልሃለሁ ተነሳ አለው አይደል? ስለዚህ በኃይልና በስልጣን እያወጣ ነበር። ሉቃስ 7:48ም ሽቶ ለቀባች ሴትዮዋ እንደዛ አላት፣ ኃጢአትሽ ተሰርዮልሻል አላት። ማርቆስ 2:5ም ለሽባ አንተ ልጅ ኃጢአት ተሰርዮልሃል ብሎ ሲናገረው እንዴት አንተ አምላክ እኮ አይደለም፣ እንዴት ከእግዚአብሔር በቀር ማን ነው ኃጢአት የሚያስተሰርይ ሲሉት ምንድን ነው ያላቸው? ለሰው ልጅ ስልጣን በምድር እንዳለው ታውቁ ዘንድ ነው አላቸው። እና ኢየሱስ ክርስቶስ አጋንንት ራስ ሲያወጣ ሙታን ሲያስነሳ በኃይልና በስልጣን ነበር እንጂ በማን ስም ያወጣ ነበር። ሐዋርያት ግን ሲናገሩ ግን በጌታ በኢየሱስ ክርስቶስ የሚያወጡት ነበር። እና ኢየሱስ ክርስቶስ ለምንድን ነው አንዳንድ ጥያቄ አሁን ለምንድን ነው ኢየሱስ ክርስቶስ አምልኩኝ አምላክ ነኝ ያላለ? ኢየሱስ ክርስቶስ የመጣ ዋና ዓላማው እኮ ማለት ነው እኛን ለማዳን ነው፣ ደግሞ የአብ ፍቃድ ለመፈጸም ነው አይደል? አምላክነቱ ለመግለጽ አይደለም የመጣ። ያማ እኮ አምላክ ነኝ ካለ እኮ እነ ፍርዖን ራሱ እኮ ብለዋል። ፍርዖን እኮ እኔ አምላክ ነኝ አምልኩን ብለዋል። ማንም ተነስቶ እኮ እኔ አምላክ ነኝ አምልኩን ሊል ይችላል። ነገር ግን ተግባርና ስራ ያስፈልጋል። ገባ? ኢየሱስ ክርስቶስ ደግሞ ከመናገር በላይ ደግሞ ተግባር ይሰራ ነበር፣ በስራ ይገልጥ ነበር አምላክነቱ በኃይልና ስልጣን አጋንንት እያወጣ ሙታን ያስነሳ በተግባር ያሳይ ነበር ጌትነቱ ማለት ነው። ቀጥልልኝ።
ጨርሽ ሀሳብሽን ካልጨረሽ።
አዎ እንደዚህ ነው። ከጓ ስታወራ ስለሰማው ነውና ስለ ኢየሱስ ክርስቶስ እንደዚህ የነገርኩ ነውና ኢየሱስ ክርስቶስ ጌታ ነው። ጌትነቱ ደግሞ በስራና ይገልጥ ነበር፣ በተግባር ይገልጥ ነበር። እና ደግሞ አሁን ለምሳሌ አንተ ስለ ጳውሎስ የተናገርክ ነበር። ጳውሎስ ዋሽቶ ነው የሕግን ነቢያትን ሽረዋ ብለሃል። እሱ በጸጋው ስለዳነ ብሎ ነው እንጂ ለማሻር አይደለም። በነገራችን ላይ እሺ፣ ቀጥል።
ይሄን እንጨርስ እና ከዛ በኋላ ወደዛ እንሄዳለን ማለት ነው። በነገራችን ላይ በቃ ጉድሽ ነው የሚፈላው ሮሃማዬ። ከዚህ በኋላ ሁለት ምርጫ ነው ያለሽ። እዚህ ቤት መተሻል፣ ተነካክተሻል ከኛ ጋር። እኛ ጋር መጥቶ የተነካካ ሰው ሁለት ምርጫ አለው። አንዱ መስለም ነው፣ ሌላው መጨለል ነው። በቃ አንዴ ወጥመድ ውስጥ ገብተሻል ማለት ነው። ከዚህ በኋላ እንቅልፍ ሁላ መተኛት የለም። እያየሽ ግቢበት። Okay፣ ወደ እንትኑ እንግባ፣ ወደ ነጥቡ ግብታ።
ችግር የለም ቀጥል።
አምላክ የሚለው በ Bible ውስጥ አዎ፣ አምላክ የሚለው በ Bible ውስጥ ሁለት term ነው። Ontological term አለ፣ አንደኛው ደግሞ functional term አለ። ግብርን ታሳቢና ዋቢ አድርጎ ይመጣል አምላክ የሚለው ቃል። ሁለተኛ ነገር ደግሞ ባህሪን ታሳቢና አድርጎ ይመጣል። ግብርን ታሳቢና ዋቢ አድርጎ ሲመጣ አምላክ ማለት ቃል አቀባይ ማለት ነው። አፈቀላጤ ማለት ነው። ወኪል ማለት ነው። እንደራሴ ማለት ነው። ልዑክ ማለት ነው። ለምሳሌ ኦሪት ዘጸአት 7:1 ላይ ሙሴ በፈርዖን ላይ አምላክ አደርግሃለሁ ይለዋል። ግን አምላክ ነው ሲባል ontologically የሚመለክ ነው ማለት አይደለም።
የሚመለከው አንድ አምላክ ግን የባህሪ አምላክነት ነው ያለው። ለምሳሌ ብዙ ቦታ ላይ ዘዳግም 32 39፣ ብዙ ቦታ ላይ ኢሳያስ ምዕራፍ 44 ቁጥር ምዕራፍ 45 ምዕራፍ 46 ከኔ በቀር ሌላ አምላክ የለም ብሎ የሚናገረው ከኔ በቀር አምልኮ የሚገባው ወይም ላትሪያ የሚባለው ነገር የሚገባው የለም እያለ ነው። ይሄው አምላክ ግን ነቢያቶችን በአጠቃላይ አምላክ እያለ ይጠራቸዋል። ሁላችሁም አማልክት ናችሁ እያለ ይጠራቸዋል። መዝሙረ ዳዊት ምዕራፍ 82 ቁጥር 2 ላይ ማለት ነው። በሰማይ ደግሞ ያሉ መላእክቶችም አምላክ ተብለዋል። መዝሙረ ዳዊት ምዕራፍ 138 ቁጥር 2 ላይ፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከዛ ቁጥር 5 ላይ ምን ይላል? መቼም አማልክት የተባሉት በሰማይና በምድር ምንም ቢኖሩ አለ፣ ለእኛስ ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን አለ። የአማልክቱ ሁሉ አምላክ የሚመለከው አምልኮ የሚገባው አንድ አምላክ አለ ብሎ ነው ያስቀመጠው። ኢየሱስ አምላክ አለው። ማቴዎስ ወንጌል ምዕራፍ 26 ቁጥር 46 47 ላይ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 17፣ ራዕየ ዮሐንስ ምዕራፍ 3 ቁጥር 2፣ ራዕየ ዮሐንስ ምዕራፍ 19 ቁጥር 4፣ ራዕየ ዮሐንስ ምዕራፍ 3 ቁጥር 12 ላይ፣ የተለያዩ ጥቅሶች ላይ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3፣ ኤፌሶን 1 3 የመሳሰሉት ላይ የክርስቶስ አባትና አምላክ ይባረካል። አምላክ አለው። ዕብራውያን 1:8 ላይም እንደዛ ነው። 9 ላይ እግዚአብሔር አምላክ ከባልንጀሮች ይልቅ በደስታ ዘይት ቀባሃል። ኢየሱስ የሚያመልከው አምላክ አለው። የሚያመልከው አምልኮ የሚሰጠው ማለት ነው። ይሰግድለት ነበር ሱጁድ። ዮሐንስ ወንጌል ምዕራፍ 4 ቁጥር 22 ላይ እንደዛ ነው። እኛስ ለምናውቀው እንሰግዳለን አለ። ማቴዎስ ወንጌል ምዕራፍ 26 ላይ በጉልበቱ ተንበርክኮ በፊቱ ተደፍቶ ይሰግድ ነበር፣ ይጸልይ ነበረ። ሉቃስ ምዕራፍ 6 ቁጥር 12 ላይ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ አደረ ይላል። ይጾም ነበረ ለፈጣሪ። ጾም የአምልኮ ክፍል ነው። ይፈራው ነበር አምላክን ይፈራዋል በጣም። ፍርሃት ራሱ አምላክን መፍራት ምንድን ነው? የአምልኮ ክፍል ነው። ብዙ ማስረጃዎችን መስጠት ይቻላል። ኢየሱስ የሚያመልከው አምላክ እንዳለው ማስረጃ ነው ማለት ነው። አንድ ያዥልኝ ይህን ማለት ነው። ሌላው ያነሳሽው ነገር ምንድን ነው? ኢየሱስ ሲያደርጋቸው የነበሩ ነገሮች በአጠቃላይ ከራሱ አይደለም። ራሱ ዮሐንስ ወንጌል ምዕራፍ 5 ቁጥር 36 ላይ አብ ልፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራል አለ። እሱ መልእክተኛ መሆኑ ነብይም ስለመሆኑ ማስረጃ አድርጎ ነው ሲሰራ የነበረው። በማን ስም ነበር ሲያደርግ የነበረው ስንል ዮሐንስ ወንጌል ምዕራፍ 10 ቁጥር 25 ላይ እኔ በአባቴ ስም ነው የማደርገው አለ። በአባቴ ስም ነው የማደርገው አለ። የአባቱን ስም ጠርቶ ነው። የአብን ስም ዮድ ሄ ቫቭ ሄ የሚለውን ስም ጠርቶ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 4 ላይም እንደዛ ነው። እኔ ላደርገው የሰጠኝን ስራ ፈጽሜ በምድር ላይ አከበርኩ አለ። በስጦታ ያገኘው ነገር እንጂ ከራሱ ምንም ነገር የሚያደርግ አይደለም። ኃይል የለው፣ ስልጣን የለው፣ ከራሱ ምንም ነገር ማድረግ አይችልም። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ ወልድ አብ ሲያደርግ የሚያሳየው ነው እንጂ ወልድ ከራሱ ምንም ማድረግ አይችልም አለ። ሲያሳየው ነው። አብ ካላሳየው ምንም ነገር ማድረግ አይችልም። ዮሐንስ ወንጌል ምዕራፍ 14 ቁጥር 31 ላይ አብ እንዳዘዘኝ እንዲሁ አደርጋለሁና አለ። አብ ሳያዘው የሚያደርገው ነገር ምንም ነገር የለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 13 ላይ ኢየሱስ ያደረገውን ዕውር ማብራት፣ ሽባ መተርተር፣ ሙት ማስነሳት ሐዋርያቶቹም እንደሚያደርጉ ሲናገር እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚያ የሚበልጥ ነገር ያደርጋል እያለ ይናገራል። ይሄ ነገር ምን አንጻር ነው ብለን ስንል የሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ የናዝሬቱ ኢየሱስ በእግዚአብሔርና በሕዝቡ ፊት በስልጣንና በቃል ብርቱ ነቢይ ነበር ነው የሚለው። አየሹ በቃልና በስምንት ማለት ከዛ በቃል እንዴት ነው በስራ ቅድም በቃል እንዴት ነው ሲባል ማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ ይኸው ቃል ብቻ አንተ ተናገር ብላቴናዬ ይፈወሳል አለው ይላል። ከዛ ማቴዎስ 9 2 ላይ ማቴዎስ 9:2 ላይ ምን አለ? በአልጋ የተኛውን ሰው ወደ እርሱ አመጡለት፣ ኢየሱስም ኃጢአትህ ተሰረየልህ አለው ይላል። ከዛ ምን አሉ? ቁጥር 3 ላይ ይሳደባልና ከአንዱ አምላክ በስተቀር ኃጢአት ማስተስረይ የሚችል ይኖራልና አለ። ከዛ ኢየሱስ ምን አላቸው? እዛው ላይ ቁጥር 6 ላይ ማቴዎስ 9:6 ላይ እውነት እውነት እላችኋለሁ ለሰው ልጅ በምድር ላይ ኃጢአትን ያስተሰርይ ዘንድ ስልጣን እንዳለው አታውቁምን አለ። ስልጣን እንዳለው ነው አታውቁምን አለ። ስልጣኑን ከየት አገኘው? አዎ ስልጣን ሁሉ ለእኔ ምን አለኝ አለ ተሰጠኝ አለ ማቴዎስ 28:18 ላይ። ስለዚህ ታዲያ ከራሱ አይደለም የሚያደርገው ተሰጥቶት ነው በቃ ኃጢአት የሚያስተሰርየው።
እሱ እኮ
ምን ታደርገዋለህ? ስልጣን ሁሉ አለኝ ኃጢአት የሚያስተሰርይ ስልጣን ምንም እኮ ስልጣን ሁሉ ተሰጠኛላ። ስልጣን ሁሉ ለእኔ ተሰጠኛል። ኃጢአት የማስተሰረይ ስልጣን ከማን ያገኘው? ከራሱ ነው?
ከአብ ነው።
ከማን ያገኘው?
ከአብ።
So ስለዚህ ከአብ ከሆነ ከራሱ አይደለም የሚያደርገው ማለት ነው። ስለዚህ ለነብይነቱ ማስረጃ እንዲሆን ነው ስልጣን የሰጠው፣ ለነብይነቱ ለእንትነቱ ማለት። ሌላው በኢየሱስ ስም ምናምን ላልሽው ነገር በቀላሉ እንድትረጂው አንደኛ ሳሙኤል ምዕራፍ 25 ቁጥር 9 ላይ ያለውን እዩ። ለወደፊቱ የዳዊት ጎልማሶች መጡ፣ ይህን ቃል ሁሉ በዳዊት ስም ለናባጥ ነግረው ዝም አሉ ይላል። በማን ስም? በማን ስም ነው ያደረጉት? በማን ስም ነው ያደረጉት? አንደኛ ሳሙኤል 25 29 ላይ
እሱ እኮ ብሉይ ኪዳን ነው አሁን እየሄድክ ያለው፣ ብሉይ ኪዳን ነው እየሄድክ ያለው።
ግን አይ እንትን example ነው ያሰጠሁሽ፣ ስም የሚለውን ነገር እንድታውቂው ነው።
ያኔ ኢየሱስ ክርስቶስ
በማን ስም ነው ያደረጉት?
ዳዊት።
No፣ ሀሳቡን ተረጃ እንዴ። ብሉይ ኪዳንና አዲስ ኪዳን እኮ dichotomized አታድርጊ። False dichotomy ይባላል። በማን ስም አደረጉ ነው ያልኩሽ። የናባጥ ልጆች ለናባጥ ልጆች ምንድን ነው ያደረጉት? የዳዊት ጎልማሶች ለናባል ነግረው ዝም አሉ አለ። በማን ስም ነው የተናገሩት? በማን ስም ነው የተናገሩት?
በዳዊት። በዳዊት ስም።
በዳዊት ስም ይላል አይደል? እኮ በዳዊት ስም ማለት ነው።
አዎ በዳዊት ነው።
ስለዚህ በዳዊት ስም ማድረጋቸው ዳዊትን አምላክ ያደርገዋል?
ግን
በዳዊት ስም ማድረጋቸው ዳዊትን አምላክ ያደርገዋል ወይ?
አያደርገውም። እሱ እኮ ብለዋል፣ በዳዊት ብለዋል፣ ግን አያደርገውም። ያ ዳዊት የሚሰራውና ኢየሱስ የሚሰራው እኮ በጣም different አለው። አሁን ከዳዊትና መወዳደር ራሱ
እሺ ከአዲስ ኪዳን ልስጥሽ። አንድ ነው አንድ ነው አንድ ነው። ማርቆስ 9፣ ቆይ፣ ማርቆስ 9 41 ላይ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ ዋጋው አይጠፋም አለ። በማን ስም?
አዎ በስሜ ያለ።
በማን ስም ዋጋው የማይጠፋው? በማን ስም ውሃ የሚያጠጣ?
በስሜ።
በማን ስም? በስሜ ሲል እኮ በማን ስም?
በስሜ ኢየሱስ ክርስቶስ እኮ ነው እንደዚህ ያለ። አዎ በስሜ ማለት በኢየሱስ ክርስቶስ ስም።
እኮ በማን ስም?
በራሱ ስም ነው።
በኢየሱስ ስም። Okay። ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ማንም ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ደግሞ ቀዝቃዛ ውሃ በደቀ መዛሙርት ስም የሚያጠጣ ዋጋው አይጠፋም ይላል።
በኢየሱስ ስም ነው። አዎ በራሱ ስም ነው።
በማን ስም?
በኢየሱስ ስም ነው። ያ በራሱ ስም ነው።
በማን ስም ይላል እዚህ ጋር? በደቀ መዝሙር ስም። ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ በደቀ መዝሙር ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋም አለ። ቀዝቃዛ ውሃ በማን ስም? በማን ስም? በማን ስም አለሽ?
እየሰማሁ ነው፣ እየሰማሁ ነው።
በማን ስም ይላል?
ይሰማኛል።
ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ በማን ስም?
በደቀ መዝሙር።
ስለዚህ በደቀ መዝሙር ስም አንቺ ብታደርጊና በኢየሱስ ስም ብታደርጊ ዋጋው አንድ አይነት ነው አይደል?
አይ በጣም በጣም different አለው። ምክንያቱ ራእይ ዮሐንስ 1 ራሱ ሙቼ ነበርኩ እስከ ዘላለም ሕያው ነኝ፣ የሲኦልና የገነት መክፈቻ ያለኝ አለ። ያለ አምላክ ደግሞ ሲኦልና ገነት መክፈቻ ያለው ምንም የለም።
ኧረ ሌላ ቦታ አትግቢ። ስለ ስም ነው እያወራን ያለን ነው። ቆይ ቆይ፣ አይ ሌላ ቦታ አትሂጂ።
ስለ ስም እኮ መለስኩልህ እኮ ስለ ስም መልሼልሃለሁ።
መጀመሪያ ስለ ስም ነው የጠየቅሽ።
በደቀ መዝሙር መልሼልሃለሁ እኮ።
አይደለም። አያሳቡ እኮ በደቀ መዝሙር ስም ውሃ ማጠጣትና በኢየሱስ ስም ውሃ ማጠጣት ሁለቱም ዋጋ ያሰጣል አያሰጥም?
ይለያል። በጣም ነው የሚለያይ። ለእኔ አንድ ቦታ እሱ ብቻ ጥቅስ ስላገኘሁት እንዴት እንደዚህ እላለሁ?
እሺ እዛው ላይ ቁጥር 41 ላይ ነብይን ይኸው እዛው ላይ ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል አለ። ማን ነው በነብይ ስም የተባለው?
አዎ
ማን ነው ነብይ የተባለው እዚህ ጋር ማን ነው? ማን ነው ነብይ የተባለው እዚህ ጋር?
እሱ እኮ ኢየሱስ ክርስቶስ ራሱ እኮ ነብይ በገዛ ሀገሩ አይከበርም ብለዋል።
ገባኝ። ነብይን በነብይ ስም የሚቀበል የተባለው ነብይ የተባለው ማን ነው?
አሁን ወደ ኢየሱስ ክርስቶስ ልትወስደኝ ነው ወይስ ምንድን ነው?
እሺ በቃ አይ በቃ እንትን አላለሽም። ይብቃሽ ለዛሬ I think ይመስለኛል ይበቃሻል። I think ብዙ ነገሮች ቦታ እንትን አለን። ይሄኛውን digest አድርጊውና ኢንሻአላህ ሌላ ቀን ደግሞ ሌላ እድል ይሰጥሻል። አትጥፊ እሺ።
Okay, thank you.